ህይወታችን እኮ እንደዛ እናበላሸዋለን። እገሌ አይወደኝም ትያለሽ፣ በምን ታውቂያለሽ? የጭንቅላትሽ የአስተሳሰብሽ ውጤት ነው ህይወቱን ያበላሽ። ሳንሶርም እንደዛ ነው። ይሄ ነገር እንዲህ ከሆነ እንዲህ ያመጣል ብለው የሌለ ነገር እያዩ ስነ ጽሁፍን ይገላሉ።
አረ መግደል አለበት አለኝ አንዱ የዘመኑ ካድሬ። ዞር በል ባታሳትሙ ተውት እንጂ የምንዳየን መልካም ስብዕና ወስጄ ቀኛዝማች በላይነህን ግደልልኝ ብዬ አልልም። ግደል እንኳ ብል ሕሊናዬ አይፈቅድም። ራሱ ገጸ ባህሪው እና እሱን በቴርሞስ ውስጥ ነበር እየደበቅኩ ያሳለፍኩት። ይፈታል፣ ከታች ከመቀመጫው ይፈታል። ያንን ወረቀት አራት አምስቷን እዛ ውስጥ ጨምርና ዘግቼ ለወንድሜ እልክለታለሁ። ኮድ አለን። በዛ በኮድ እየከፈተ ይወስዳል እሱ። የዛን ጊዜ እዛ ቴርሞሱ ውስጥ ይፈስ የነበረው ቡና ሻይ እዛ ወረቀቱ ላይ ይፈስ ስለነበረ ዛሬ ድረስ አለ፣ አስቀምጨዋለሁ ለታሪክ።
ቅድም ጋሼ ከኩራዝ አሳታሚዎች ጋር አንስተው ነበር ስለ ኩራዝ፣ እና እኔ መጽሐፎቹን ሳያቸው በጣም ደስ የሚሉኝ የኩራዝ በተለይ የበፊቶቹ ህትመቶች የኩራዝ በጣም ቆንጆ ህትመት ነበረው። ወረቀቱ ደስ ይላል፣ አሰራሩ በሙሉ በቃ ደስ የሚል ነው። የድሮ መጽሐፍ ሲባል ኩራዝ ነው። ለእናንተ እንዴት ነበር አሰራራቸው? ማለት ለምሳሌ የራሳቸው አርታይ ያላቸው እዛ ሳንሱር የሚሰራ አለ። መጀመሪያ ሄዳችሁ ስታናግሯቸው ራሳቸው ተቀብለው ኩራዝ ውስጥ ይህን ሁሉ ስራ የሚሰሩ ሰዎች ነበሩ ወይ ይህንን ነገር የሚያከናውኑ?
አዎ፣ ኩራዝ የተሟላ ድርጅት ነው። በመጀመሪያ ደረጃ በቂ አቅም ያላቸው ባለሙያዎች አሉት። በሁለት አይነት ነው ባለሙያው። አንዱ በኩራዝ የነበረው እንግዲህ የደርግ የህትመት ስራ ማካሄጃ ድርጅት ነው። የማን ነው የሚባለው ፓርቲ የኢሰፓ ነው። የመጀመሪያ ተልእኮው የዛ የድርጅቱ ማርክሳዊ ሌኒናዊ የሆኑ መጽሐፍትን ማሳተም ነው። ከውጭ ሀገር ማስመጣት፣ ሀገርም ውስጥ ደግሞ እያስተረጎሙ ለህብረተሰቡ ማቅረብ፣ በግላቸው ተርጉመው ደግሞ ለህብረተሰቡ ጥሩ መጽሐፍት ለሚያቀርቡ ሰዎች ቅድሚያ ይኖረዋል። ይሄ የሶሻሊስት ርዕዮተ ዓለሙ ኢትዮጵያ ሶሻሊስት ናት ተብሎ ያኔ ይታሰብና ይነገር ስለነበረ ለዚያ ቅድሚያ ይሰጣል። ከዛ ቀጥሎ ደግሞ ርዕዮተ ዓለማዊ የሆነ ልብ ወለድ የሚጽፉ ሶሻሊዝምን የሚደግፍ ድርሰት የሚያቀርቡ ከሌላው ድርሰት ቅድሚያ ይሰጣቸዋል። ለምሳሌ ያህል ለቀይ አበባ የሚል መጽሐፍ ነበረ። ሶሻሊስት መጽሐፍ ነው። እንደዛ አይነቶቹ ሌሎችም መጽሐፍት ይመጣሉ። የቻይና መጽሐፍት ደግሞ አሉ። የነ ማኦ ሴቱንግ እና የቻይና አብዮት መጽሐፍት አሉ። እነሱ ደግሞ በግል ነው የሚታተሙት። በጣም ርካሽ ነበር ዋጋቸው። 1 ብር፣ 1 ብር ከ50 ነው። ውጭ ሀገር ደግሞ ሩሲያ ታተም የሚመጡት ደግሞ አንዳንዴ በነፃ ይሰጣሉ፣ አንዳንዴ ደግሞ በ2 ብርና በ3 ብር ወይም ደግሞ በብር ከ50 ይሰጣሉ። የኩራዝ አሳታሚ ድርጅት ሶስተኛው ስራው እንግዲህ በመጀመሪያ ራሱ ተርጓሚዎች አዘጋጅቶ የካርል ማርክስን መጽሐፍ አሳትሟል። የሶሻሊስት ርዕዮተ ዓለምን የሶሻሊዝምን መዝገበ ቃላት አሳትመዋል። ምርጥ ነው ይሄ ሁለቱ። ሌሎችንም እነኝህን የመሳሰሉ አሳትመዋል። አንዱ ይሄ ነው። ሁለተኛው የሶሻሊዝምን መጽሐፍት የሚተረጉሙ ሰዎችን እና የሚያቀርቡ ሰዎችን መጽሐፍት ነው። ከዚያ ቀጥሎ ሶሻሊስታዊ የሆነ ልብ ወለድ ደግሞ በሀገራችን ላይ ሆኖ የሚሰሩ መጽሐፍትን ያሳትማል። ታሪካዊ መጽሐፍትን ያሳትማል። ለምሳሌ ከታሪክ መካከል ጣምራ ጦር ምርጥ መጽሐፍ ነው። አዎ፣ ጣምራ ጦር በ1956 ነው። በ69 ሲያድ ባሬ እብሪት ተሰምቶት ኢትዮጵያን በወረረበት ጊዜ ያ ታላቅ ደራሲ ግሩም አድርጎ ነው የጻፈው። ስለዚህ እሱን አይነት መጽሐፍ ደግሞ ሀገራዊ ስሜትን፣ ሀገራዊ ታሪክን የሚያጸና፣ ሀገራዊ ብርታትን ወደፊት እያበረታ የሚሄድ ነገርን የሚጽፉ ጸሐፍትን ያበረታታል። ለምሳሌ አፄ ቴዎድሮስና ኢትዮጵያ አንድነት፣ አፄ ዮሐንስና ኢትዮጵያ አንድነት፣ አፄ ምኒልክና ኢትዮጵያ አንድነት፣ እነዚህ በደርግ ጊዜ የታተሙ ሐውልት የሆኑ ስራዎች ናቸው።
እንደነዚህ አይነቶቹ ደግሞ የታሪክ ስራዎች ይመጣሉ። የሳይንስ መጽሐፍትም ይታተሙ ነበረ። አሁን ወደ ሶስተኛው ወደ ልብ ወለዱ እንምጣ። አሁን የወዲያነሽ ማህበራዊ ልብ ወለድ ነው። ጉንጉን ማህበራዊ፣ ሁለቱም እዛ ነው የታተሙት። አንድ መጽሐፍ ለኩራዝ አሳታሚ ድርጅት ሲቀርብ ደራሲው ቅድም እንደተባለው በ type አጽፎ በሁለት ኮፒ አድርጎ ለኩራዝ አሳታሚ ድርጅት ያቀርባል። ሲያቀርብ ፎርም ሞልቶ፣ ቅጽ ሞልቶ፣ አድራሻውን ምኑን ምኑን ሞልቶ አስረክቦ ይሄዳል። ከሌለው አንዳንድ ጊዜ እዚያው ጸሐፊዎች አሉ። የደራሲውን ለማገዝ ይጻፍለታል። እዚያው ይጻፍና ቀጥታ ማተሚያ ቤት አይደለም የሚሄደው፣ ቦርድ አለ። ትልልቅ ምሁራን ልሂቃን አሉ። ከዩኒቨርሲቲ መምህራን በስነ ጽሁፍ የታወቁ፣ ለምሳሌ እዚህ ካሉት ውስጥ ይኸውና ደበበ አንዱ ነው፣ የቦርድ አባል ነበረ። ዳኛቸው የቦርድ አባል ነበረ። ሌሎቹ እነማን እንደሆኑ አላውቅም። ብቻ ከአዲስ አበባ ዩኒቨርሲቲ አምስት የሆኑ እንዲህ ናቸው። ለእነዚህ ምሁራን መጽሐፉ ይቀርብላቸዋል። የርዕዮተ ዓለምም ይሁን የግለሰብም ፈጠራ ድርሰትም ይሁን ይቀርባል። በቦርዱ ይገመገማል። ቦርዱ ይለፍ ይሄ መጽሐፍ ካለ ለሁለት ሰዎች ነው የሚሰጠው። መጀመሪያ ሁለት ኮፒ፣ ሁለቱም ይሄ ጥሩ ነው፣ እንዲህ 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 ያለ ነገር ይሟላና ይታተም ካሉ ደራሲው ተጠርቶ በተሰጠው አስተያየት ላይ ያርምና ትንሽዬም ሳንሱር ናት፣ ትንሽ ናት፣ ያደርግ በራሳቸው የሳንሱር ፖሊሲ እንበለው በዛች አማካይነት ይታተማል። ጨርሶ ሁለቱ ሰዎች የተለያዩ ከሆኑ ለሶስተኛ አንባቢ ይሰጣል። አንዱ ይታተም ይላል፣ አንዱ አይታተም ካለ ከቦርድ አባላቱ መካከል ለሶስተኛ ሰው ይሰጥና ያ ሶስተኛ ሰው የሚሰጠው አስተያየት ታይቶ ወደ ህትመት ሊሄድ ይችላል። ስለዚህ ለቦርድ ቀርቦ ቦርዱ ሲያጸድቀው ነው አንድ መጽሐፍ ብቃት አለው ተብሎ ወደ ህትመት የሚሄደው። እንደዚያ ነው። የኢትዮጵያ መጽሐፍት ድርጅትም በዚሁ አይነት ነው። በባለሙያዎች ተገምግሞ ታይቶ ነው የሚሄደው። እንደገና አርታኢ ይሰጥሻል፣ አማካሪ። መስፍን ሀብተ ማርያም የኔ የወዲያነሽን አርትዖት እንዲያደርግልኝና እንዲያርምልኝ ነበረ እኔ የተሰጠኝ። ያ ለብቻው ነው እንቶ ጥሩ አድርጎ ነው ያየው። ይችን ይችን ብቻ ለውጣት፣ ከርዕዮተ ዓለሙ ጋር ትንሽ አትሄድምና እኚህን ፊውዳል የሆኑ ገጸ ባህሪ ግደላቸው ተብያለሁ። መጨረሻ ላይ እንዴት እንደምገላቸው ግራ ገብቶኝ ነበር። ለካ መጀመሪያ ላይ የደም ግፊት አለባቸው፣ በዛ አሰናበትኳቸው። እንዲህ አይነት፣ አዎ። ጉንጉን ላይ ደግሞ ዋናው ገጸ ባህሪ ምንዳያና ቀኛዝማች በላይነህ በመጨረሻ ላይ ጦርነት ይገጥማሉ። እሳቸው የመደብ ጥቅማቸውን ለማስከበር፣ እሱ ደግሞ ጸረ አብዮት ናቸው ተብለው የእሱ የድሮ አሳዳሪው ጫካ ገብተው ስለነበር እሳቸውን ሊዋጋ ሄደ። እሳቸው ተማረኩ። እና በጣም የወዳቸው ስለነበረ፣ የወዱት ስለነበረ፣ እንደ አሽከርና እንደ ጌታ ሳይሆን እንደ ጓደኛ ይቀራረቡ ስለነበረ ተማርከው ስማቸው ሲጠራ ልቡ ነው ስንጥቅ ያለው፣ ሰብአዊነቱ መጣ ውስጡ። ስለዚህ ቀኛዝማችን ሲያያቸው ይሄ ጀርባቸው ሁሉ ልብሳቸው ተቀዳዶ፣ ፀጉራቸው ጎፍሮ፣ ቅስማቸው ተሰብሮ ሲያይ ያ የድሮ ሰብአዊነት ያለው ፍቅሩ ተሰማውና ከሻንጣ ውስጥ ጃኬቱን አውጥቶ አለበሳቸው። አረ መግደል አለበት አለኝ አንዱ የዘመኑ ካድሬ። ዞር በል፣ ባታሳትሙ ተዉት እንጂ የምንዳዬን መልካም ስብዕና ወስጄ ቀኛዝማች በላይነህን ግደልልኝ ብዬ አልልም። ግደል እንኳ ብል ሕሊናዬ አይፈቅድም። ራሱ ገጸ ባህሪው ይጻረረኛል አልኩኝ። እምቢ በማለት ያው አሁን ባለበት መልክ ወጣ። እንዲህ አይነት ደግሞ ችግር የርዕዮተ ዓለም ችግር ያጋጥመሻል። እንዲህ አድርገው እንዲህ ጻፈው ይሉሻል። አሁን ቅድም ያነሳው አንድ ትልቅ ሀሳብ አለ። አንድ ደራሲ፣ አንድ ሰዓሊ፣ አንድ ሙዚቀኛ ራሱን ሳንሱር ማድረግ ከጀመረ አከተመላት ስነ ጥበብ። በቃ የዛን ጊዜ ስነ ጥበብ እመሞቻ ቃሬዛዋ ላይ ያረፈች ማለት ነው። ህሊናው ይሄ መንግስት ይችን ካልኩኝ ይቺ ቃል ከመንግስት ጋር ታቃርነኛለች፣ ይቺ ታጻረረኛለች፣ ወይም ደግሞ ኦሆ ልጆችን እንዳላሳድግበት ብሎ ያችን እውነት የሚናገርበትን ቃል ሲሰርዝ ጥበብን ገደለ ማለት ነው። ስለዚህ በደርግ ጊዜ የዛ አይነቱ አሰራር ሳንሱር ታደርጊያለሽ ራስሽን፣ ይሄ አንዱ ሞት ነው። እንደገና ሌላ ሳንሱር አድራጊ ያጋጥምሻል። ድርጅታዊ የመንግስቱ ሳይሆን የመንግስት አካል ቁራጭ ሆኖ ሌላ እዛ ጋ ያጋጥምሻል። ትልቁ ድራጎን እዛ ያለው ካለ ከድራጎኑ ያነሰ ትንሽ የግልገል ድራጎን ደግሞ ታጋጥምሻለች። እሷ ራሱ አደጋ ናት። ከዛ ደግሞ እንሽላሊት የምታህል ደግሞ ታጋጥምሻለች። እነሱ ሁሉ አደጋ ናቸው። እነኚህን ሁሉ ደፍጥጠሽ በብዕርሽ የምታልፊበትን ነገር መስራት ያስፈልጋል። አለበለዛ ችግር ያስከባድ ነው እና በኩራዝ አሳታሚ ድርጅት ኢትዮጵያ በስነ ጽሁፍ እውነት ለመናገር ብዙ መልካም ስራ ተሰርቷል። ያ መንግስት አሁን የለም ወይም ደግሞ እንዲህ እንዲህ ባሉ ምክንያቶች ብለህ ወንጀሉን አብዝተህ የምትነቅፍበት ብዙ ነገሮች ቢኖርህም በኩራዝ አሳታሚ ድርጅት በኩል በጣም ብዙ ልብ ወለድ መጽሐፍት እና የታሪክ መጽሐፍት ወጥተዋል እና ባለውለታ ነው በዚያ በኩል። እንደገና ደግሞ ወታደሩ በየምንድን ነው የምትለው በየምሽጉ ከጦርነት በሌለበት ጊዜ ሁሉ እየተገዛ እየሄደ መጽሐፍቱ እዛ ሲያነቡ ይውላሉ። እኔ የደርግ ወይም የኢትዮጵያ ጦር በዛን ጊዜ ከተበተነ በኋላ ብዙ ሰዎች ስታገኝ እንዲህ እንዲህ ደራሲ ነህ እንዴ፣ ይሄንን እኮ እዛ ጦር ሜዳ እያለን አንብበነዋል ይሉሻል። በጦርነት ጊዜ እና የማንበብ ፍቅር በዛን ጊዜ በከፍተኛ ደረጃ አድጎ ነበር። ኋላ ግን ቅልጥምጥም ወጣ። ዛሬ ንባብን የሚሻማ ሌላ ቴክኖሎጂ መጥቷል። ይህን ቴክኖሎጂ ተቋቁሞ ንባብ አፍቃሪ ህብረተሰብ ለመፍጠር ደግሞ ህትመት ያስፈልጋል። ህትመት በሌለበት ሀገር ውስጥ በጨለማ ውስጥ የሚኖር ህዝብ ማለት ነው። በቃ ያላነበበ ህዝብ ምድራዊ ገሃነም ውስጥ ነው ያለው ማለት ነው። በዓለም ላይ የመጨረሻዎቹ እኮ በንባብ እኛ ኢትዮጵያውያን ነን። ሌላ ሀገር በአመት 8 novel አነበበ፣ 9 novel አነበበ ተብሎ በሰንጠረዥ የተቀመጡትን አንድ ጊዜ ዘነበ ወላ ሲናገር፣ ኢትዮጵያውያን ላይ ሲመጣ በአመት ሲካፈል የምናነበው መጠን ግማሽ ገጽ ነው። ታዲያ አሁን ህያው የጥበብ አገር ነው ልንል እንችላለን? የስነ ጽሁፍ ደረጃችን ዝቅ ያለ፣ የማንበብ ባህላችን ጨርሶ ምንድን ነው የሚባለው የመነመነ፣ ለማደግ በስነ ጽሁፍ ለማደግ ያለን ተስፋ የቀጨጨ ነው። ስለዚህ ይህንን ህብረተሰቡ መለወጥ አለበት። ነፍስ ያለው መንግስት ደግሞ፣ መልካም መንግስት ደግሞ የሚያነብ ህዝብ ሲፈጥር ነው ባህሪው ህዝባዊ ሊሆን የሚችለው። ይህንን እስካላደረገ ድረስ አንድ መንግስት ወይም ደግሞ አንድ አስተዳደር የአንድ ሀገር የማደግ ተስፋ በማብለጭለጭ አድጎ ግቡ ላይ ሊደርስ አይችልም።
እዚህ ላይ ያነሳው ለምሳሌ አሁን ደርግ የራሱ የሆነ ደካማ ጎን ነበረው፣ ግን ጠንካራም ጎን ነበረው። አሁን በስነ ጽሁፍ መንግስትና ህዝብ የሚል መጽሐፍ የመጀመሪያ መጽሐፍ ጽፌ፣ እርግጥ ትንሽ ግድፈት ነበረው፣ ኋላ አስተካክየዋለሁ። ጃኖ አፄ ኃይለ ሥላሴን በጣም ወቀስኩኝ። እየበሰልኩ ስመጣ ለካ ተሳስቻለሁ ብዬ አስተካክያለሁ። 1500 መጽሐፍ cash አውጥቶ ገዛኝ። ለምንድን ነው? ሰዎች እንዲያነቡ ብሎ ለፖለቲካ ትምህርት ቤት ተሰጠ። በራሱ cash አውጥቶ። እና ይሄ የንባብ እንዲህ ሰው መጽሐፍ እንዲያነብ የሚያግዝ የሚያበረታታ ነው። ሌላው ከዚህ ጋር ማንሳት ብፈልገው አሁን ኩራዝ ብቻ ሳይሆን ኃይል በለኮትም ጠቀስ አድርጎ የኢትዮጵያ መጽሐፍ ድርጅት፣ እኔ አሁን በግል አቶ ማናቸው አስፋው ዳምጤ ባለውለታዬ ናቸው። የውበት ወጥመድን እኔ ገንዘብ የለኝም አሳትሙት ምናምን ብዬ ወስጄ ሰጠኋቸው። እስቲ እንየው አሉ። አቶ አስፋው ዳምጤ ቁጭ ብለው አነበቡት። ከዛ የመጀመሪያውን ምዕራፍ በደንብ አድርገው ደልዘው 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 ይህን እንዲህ አድርጋለሁ ብለው ሰጡ። አቶ አስፋው በአጠቃላይ የሰጡኝን እንቀመጥ አልኳቸው። ተቀመጥን። አሁን እርሶ ባሉት ይህን ሁሉ ከለወጥኩት መጽሐፉ የአስፋው ዳምጤ እንጂ የዮሐንስ አይሆንም። ስለዚህ መጽሐፉ የዮሐንስ ነው። አንዳንድ ያሉትን ይሄን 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 አስተካክላለሁ ብለን ተስማምተን ባለውለታዬ ናቸው። የውበት ወጥመድ እንዲያምር ሀሳብ የሰጡኝ አቶ አስፋው ዳምጤ ናቸው። የኢትዮጵያ መጽሐፍ ድርጅት አንድ መጽሐፍ comment የሚያደርጉ ናቸው። አሁን በቅርብ የሞቱት አቶ አማረ
አቶ አማረ
የስነ ጽሁፍ ባለሙያ ናቸው። ትልቅ ሰው። ኢትዮጵያ መጽሐፍ ድርጅት ቁጭ ብለው ደራሲያን ሲመጡ መጽሐፉን ያነቡና በዝርዝር ይሄን እንዲያርገው ይሄን እንዲያርገው ብለው ማረሙ ብቻ ሳይሆን ያትሙልሻል። እና ለኢትዮጵያ ስነ ጽሁፍ መስፋፋት የኢትዮጵያ መጽሐፍ ድርጅትም ባለውለታችን ነው። እና በተለይ በተለይ ለእኔ አቶ አማረና አቶ አስፋው ዳምጤ እንደው ምስጋና የሚገባቸው ሰዎች ናቸው።
ከሳንሱር ጋር በጣም ብዙ አስቂኝ ነገሮች ይነሳሉ። ከመጽሐፍ ጋር ብቻ አይደለም ሳንሱር የነበረው። አሁን የሆነ ሙዚቀኛ አንድ ጊዜ ቁጭ ብለን ስናወራ በደርግ ጊዜ ተጠራሁኝ አለ። ፖሊስ ጣቢያ ተጠራውና ይሄ ፎቶህ ምንድን ነው? ወደ ጎን ሆነ የተነሳኸው ልክ ስላልሆነ ሄደህ ቀይረው ፎቶውን ይሄ ፎቶ አያልፍም፣ እንደዚህ መነሳት አይቻልም በዚህ ጊዜ ምናምን ብለው ሌላ አይነት ፎቶ ተነስቻለሁ። በቃ እንደዚህ ፊት ለፊት ቁጭ ብዬ ተነሳሁኝ። በጎን ፒያኖ ላይ ቁጭ ብሎ ፎቶ፣ አሁን ፎቶ አለው እሱ አሳይቶታል። እና ምን ስለሆንክ ነው እንደዚህ የምትነሳው ተብሎ ተቀይሯል። ሌላ ደግሞ ዘከሪያ መሐመድ ወይ ሌላ ቦታ ስለ ጥላሁን ዘፈን የተጻፈ አልቻልኩም አልቻልኩም ለፖለቲካ ነው የተዘፈነው፣ ይሄ የፍቅር ዘፈን አይደለም። አልቻልኩም እኔ አልቻልኩም የሚለው፣ አዎ። ስለዚህ ይሄ ነገር አልቻልኩም እና ጋሽ አፈወርቅ ዮሐንስ ናቸው የጻፉት፣ ሻምበል አፈወርቅ የጻፉትና ተጠሩ፣ ማዕከላዊ ወይ የሚባል ቦታ ተጠሩና ይሄ ነገር ልክ አይደለም፣ አይሆንም፣ ይሄን ግጥም ቀይሩት፣ አለበለዚያ ዘፈኑ ይቅር ሲባል እኔ እኮ ለፍቅር ነው የጻፍኩት፣ የፍቅር ነው፣ የፍቅር አይደለም። የፍቅር ከሆነ የሴት ጻፍበትና ሴት ደግሞ ትዝፈነው እና ሁለት አይነት ዘፈን ያለው አሁን አልቻልኩም አልቻልኩም ብቻውን ጥላሁን የዘፈነው አለ። ከዛ ብዙነሽ በመሀል ገብታ ቻል አድርገው ምናምን እያለች የዘፈነችው አለ። ሁለቱ የፍቅር እንዲሆን ግዴታ እንደዚህ አይነት ለየት ያለ አጋጣሚ የሰሙት አለ ከመጽሐፍ ውጪ በሳንሱር ሁለታችሁ?
ገጣሚዎችም ድምፃውያንም ይታሰራሉ፣ ይፈታሉ፣ ይለቀቃሉ። ለምሳሌ ከታሰሩት መካከል አንዱ ጥላሁን ነው። አንድ ሁለቴ ሶስቴ ታስሯል። ሶስቱ አልማዞች የሚል በደርግ ጊዜ ዘፍኖ ጉድ ፈልቶ ነበረ። አልቻልኩም መረረኝ እኔን የሚል አለ። አለማየሁ እሸቴ አለ። ማን ይሆን ትልቅ ሰው የሚለው መጽሐፉ ማነው ሙዚቃው? አንደኛ ራሱ ገጣሚ ራሱ ዜማ ውጪ የሚሆን ሙዚቀኛ ማን ነው ድምፃዊ አለ። አንዳንዱ ደግሞ ግጥም አንዱ ያወጣል፣ ሌላው ደግሞ ዜማ ያወጣል፣ ሶስተኛው ደግሞ ድምፃዊ እሱ ደግሞ መድረክ ላይ ያቀርበዋል አጥንቶ የሙዚቃ ቅንብሩ ተሰርቶለት። ስለዚህ ብዙ የዚህ አይነት በሳንሱር የሚወድቁ ስራዎች ነበሩ። በዛን ጊዜ በአመት የሙዚቃ ድግስ እንበለው ይሄ መስከረም 1 ቀን ጦር ሰራዊት፣ እንደገና ብሔራዊ ቲያትር፣ ክቡር ዘበኛ፣ አገር ፍቅር፣ የፖሊስ ኦርኬስትራ እና ደግሞ ሌሎች ምርጥ ምርጥ የሆኑ ደግሞ የግል አሉ።
ጳጉሜ፣ የምድር ጦር፣
እነኚህ በምስጢር የራሳቸውን ያጠኑና ያቀርባሉ። አሁን ሳንሱር መጀመሪያ ግጥሙ ነው ትልቁ ጉዳይ። አዎ ዜማ ምን እንደ አህያም ቢያናፋ የራሱ ጉዳይ ነው። ግጥሟ ምን ትላለች ነው የመጀመሪያው። ቅኔ ያለባት የለባትም፣ ይችን ያለውን ስርዓት ይቺ ነገር ይቺ ቃል ይቺ አረፍተ ነገር ይቺ ሀሳብ ታናጋለች አታናጋም፣ ነገር በመንግስት ላይ ታመጣለች አታመጣም ነው። መንግስታት በቅድሚያ የራሳቸውን ስልጣን ነው። ከዛ በኋላ ነው ህዝቡን ምን አለ የሚሉት በጣም ኋላ ነው። በጣም ነው። ህዝቡ ምን አለ ራሱ መስተዋት ነው። ህዝቡ ትልቅ መስተዋት ነው። በደንብ ግልጥልጥ አድርጎ ያይሻል። እነዚያ ደግሞ እያንዳንዷን ሆሄ እንዲች በማይክሮስኮፕ እንደምትታይ ጀርም አይተው ነው ይቺ አትነካም ብለው የሚያሳልፏት። ስለዚህ ይታሰሩ ነበረ። ከጦር ሰራዊት ይታሰሩ ነበር፣ ከፖሊስ ኦርኬስትራ፣ ከሌሎችም ከሌሎችም እንደነ ተስፋዬ አበበ father ተብሎ የሚጠሩ ሰውዬ ትልቅ የስነ ጽሁፍ አባትና ሰው እንደነሱ አይነቶቹ በግጥሞቻቸው ተንገላተዋል። አፈወርቅ ዮሐንስ እንደዚሁ ደርሶበታል። እነ ገዛኸኝ ደስታ፣ እነ ሰይፉ ኃይለ ማርያም ስማቸውን ብሔራዊ ቲያትር ውስጥ የነበሩ ምርጥ ምርጥ ሰዎች እነኚህ ሁሉ በጣም ብዙ ፈተና አልፈው ነው የሚሄዱት እና መታሰር እና መጠየቅ አለ። በደርግ ጊዜ ደግሞ ዘፈን ሲዘፈን መስፈርት አለ። አንድ ካሴት ውስጥ 10 ዘፈን ይይዝ እንደሆነ ከ10ሩ አንዱ የመጨረሻው ነው። አንድ ዘፈን አብዮታዊ ዘፈን መሆን አለበት። እንዲያው እኮ መንግስታት ግርም ይላሉ። ለአፄ ኃይለ ሥላሴ በስማቸው ተዘፍኖላቸዋል። እንደው ፀሐዩ ንጉስ እንዲህ አለ መድረክ ላይ ቀርበው የልደታቸው ቀን፣ የዘውድ በዓል ቀን ወዘተርፈ ወዘተርፈ። ይሄ አድርጉልኝ ብለው አይደለም እንደሚገባኝ፣ አድራጊ ግን አለ፣ አደግዳጊ አለ፣ አይጠፋም ሁልጊዜ። አንዱ ይሄ ነው። ሁለተኛው ደግሞ ከዚህ የሚለየው ደግሞ በደርግ ጊዜ ወደ መጨረሻ አካባቢ መብት ነው መዝፈን፣ ሀሳብህን መግለጽ እንደኔ እምነት ግን ለመንግስቱ ኃይለ ማርያም የተዘፈነ ዘፈን ነበር። ቆንጆ ድምፅ ያላት ማን ቢሻው ነው የምትባል አዎ፣ በጣም የታወቀች ቆንጆ ድምፅ ያላት፣ አቤት ድምፅ ደስ ሲል፣ ለሱ ዘፈነች። እንዴ ለምን ክንፈ እግዚአብሔር እንደውም አላወጣልህም እንደነ ቅዱስ ሚካኤል ብትል መብቷ ነው። እንዲህ አይነት ደግሞ በጸዳው በዘመኑ በጽድቅ መንገድ በትምህርተ ጥቅስ ጽድቅ ሄደው ቤተ መንግስት የሚገቡ ሰዎች አሉ። አንዳንዶቹ ደግሞ ፖሊስ ኦርኬስትራ ውስጥ አንድ ዘፋኝ ነበረ። አንዳንዴ ሴቶችን የሚዘልፍ አለው። ሙያ የለሽም፣ ምን የለሽም፣ ምን የለሽም የሚል አለ። አንዳንዱ ደግሞ ለሴቶች መብት የሚዘፍን አለ። አንዳንዱ ሴቶችን በቃ ያው አሁን ስለ ሴቶች መብት መቼ አለቀ ጉዳዩ። ሰለጠነ በሚሉት ሀገሮች እንኳ አሜሪካኖች በ1940 ምናምን አይደለም ለሴቶች የመምረጥ መብት የሰጡት። እንዲህ አይነት ጨዋታ አለ። ስለዚህ በዛን ጊዜ በፎቶግራፍ መነሳት ሳንሱር ይደረጋል። ፎቶግራፉ እዚያ ሲቀርብ አንሳ ቅድም እንዳልሽው እውነቱን ነው። ለምሳሌ ንጉሱን የሚመስል እንዲህ አድርገሽ እጅሽን እንዲህ አድርገሽ ብትነሺ ይሄማ ንጉሱን ማሽሟጠጥ ነው ተብሎ ሊከለከል ይችላል። ወይም ደግሞ አንድ በጣም ዝነኛ የሆነ የመንግስት ባለስልጣንና አይነት ተንቀባሮ የተነሳውን ልክ እሱን አስመስሎ አንድ ዘፋኝ ቢመጣ እታከል ከግመል ብለህ አንተ ደግሞ አላቅምህ እዛ ድረስ የሄድከው የተንጠራራኸው ተብሎ ደግሞ ሊወገድበት ይችላል። ምንም መንግስታትን የምትነኪ ከሆነ፣ በማንኛውም መልኩ የምትነኪ ከሆነ ከዛ ከስነ ጥበብ መድረክ ውስጥ ወደኋላ እንደ ላስቲክ እንጎትተዋለን አይደል? ነፃነት ነው እንበል መጎተት እስከ እንድትኮማተሪና ነበርሽበት ቦታ እንድትመለሽ ያደርጉሻል። የዛን ጊዜ ወይ ሀገር ጥለሽ ትጠፊያለሽ፣ ወይ እዚሁ ሀገር ብዕርሽን ይዘሽ ቁጭ ትያለሽ፣ ወይም ደግሞ ነገን ማን ያውቃል ብለሽ የነገ የነፃነት ፀሐይ ይወጣል ብለሽ ጽፈሽ ታስቀምጭና ያ የነፃነት ጮራ የወጣለት ይዘሽው ትወጫለሽ። ስለዚህ ሰፊ ነው የስነ ጥበብ ዓለም ችግሩ እና መታሰር፣ መፈታት፣ መጠየቅ። አንድ ጊዜ እኮ ጥላሁንን አማኑኤል ሆስፒታል እስኪገባ ድረስ እኮ አድርሰውታል። አማኑኤል አእምሮ ሕክምና ሆስፒታል እንዲገባ ሆኗል። ያው አተረፈልን እግዚአብሔር። በመጨረሻም ያንኑ ጥሩ ዘፈን እንደገና ደግሞ ከልሶ ተሻሽሎ በዘመናዊ መሳሪያ እንዲወጣ ሆነ። ስለዚህ ስነ ጥበብ የምትገላቸው ብዙ ሰዎች አሉ በየትኛውም ዓለም ላይ። ማነው ሰልማን ሩሽዲ፣ ሰልማን ሩሽዲ የሚባል አንድ ህንዳዊ ነው መሰለኝ። አዎ፣ እሱ አሁን ጥሩ አይደለም ለእስልምና ሃይማኖት የጻፈው ጸረ ያንን ጻፈ።
በቅርብ
ልክ አለመሆኑን በተቃራኒ ልጽፍበት ትችላለህ። ምን አግብቶት ነው በእስልምና ሃይማኖት ላይ ያን ያህል ተቃውሞ የሚጽፈው? የእሱ እምነት ነው። ነቢይ መሐመድ የተቀበሉትን ሰለላሁ ዐለይሂ ወሰለም ጽፈው አቅርበውልናል። እሱ ያንን ጽፎ ሰልማን ሩሽዲ ባቀረበበት ጊዜ መላ የእስልምና ዓለምን አናወፀ። ያችን ነውጥ ይፈልጓት የነበሩ ምዕራባውያን ላጥ አደረጉ ወሰዱና ስኮትላንድ ያርድ የእንግሊዝ የስለላ ድርጅት እንግሊዝ ሀገር አስቀመጠው። ይኸው እስከ ዛሬ ድረስ ይሙት ይዳን አይታወቅም። ያችን በመጻፉ ህዝባዊ ነፃነቱን ገፈፈ። አየሽ፣ አንዳንዱ ህዝብን መጎናጸፊያ ያለብሰዋል ለህዝቡ ስትጽፊለት እውነቱን፣ ህዝቡን ግን ሃይማኖቱን፣ ባህሉን፣ ከጥንት የተወረሰ ታሪኩን ስትገፊው ግን ሰኞ ዕለት ቢንበረከክ ማክሰኞ ዕለት ይነሳል። የዛን ጊዜ የተነሳ የህዝብ ሰይፍና ማዕበል ደግሞ ሐሰትን ደምስሶ እውነትን ይተክላል። ይሄ ነው እኔ የማውቀው።
ቅድም ያነሳሽው እውነት ነው። የዚህ ያልወለድም ሻምበል አፈወርቅ ጋር አንድ ቢሮ ነበር የምንሰራው፣ ሬዲዮ ሳይንስና ሕይወት የሚባል ፕሮግራም በእሳቸው ስም ነው እንጂ ከኔ ጋር ነው አብረን እንሰራ የነበረውና ይህን አጫውተውኛል። ትክክል ነው። ግን እዚህ ላይ ለመጨመር የምፈልገው የስነ ጥበብ ኃላፊነት እኮ ይሄ ነው። በጊዜው ያለውን ሁናቴ አንጸባርቆ በዘዴ፣ ዝም ብሎ በጅልነት ዝም ብሎ መጻፍ ሳይሆን በዘዴ መጻፍ ከስነ ጥበብ ባለሙያዎች የሚጠበቅ ነው እና ሊመሰገኑ ይገባል። ሻምበል አፈወርቅ ዮሐንስ አልቻልኩም። በዛን ጊዜ በአፄ ኃይለ ሥላሴ ጊዜ ድሃው በጣም እየደኸየ ሄደ፣ ሀብታሙም በጣም ሀብታም እየሆነ ሄደ እና አልቻልኩም፣ በግፉ በዛብኝ ብለው በፍቅር ዘፈን አስመስለው መጻፋቸው የሚደነቁ ናቸው። አቤ ጉበኛ አልወለድም አልወለድም በህፃኑ እዛ ማህፀን ውስጥ ባለው ሽል ልጅ ስም የጻፈው ጽሁፍ የሚደነቅ ነው። Social evils፣ የማህበራዊ ጠንቆች፣ ሰይጣናዊ ስራዎችን እንዳለ ቁጭ አደረገው። እርግጥ ጎድቶታል፣ ግን የስነ ጽሁፍ ሰዎች አሁንም ትላንትም በዚህ አይነት በእውቀታቸው ተጠቅመው የማህበረሰቡ ነቀርሳ የሆኑ ነገሮችን አገናዝበው መጻፋቸው ከእነሱ የሚጠበቅ ነው። ያ ካልተደረገማ ያ በዳዩ ወገን በምን ይነቃል? በምን ይነቃል? አንድ ይሄ ነው። ሌላው አሁን በዚህ ሳንሱር ጋር አሁን እንመለስና አንዳንድ እኮ ሳንሱር አድራጊው የሌለ ነገር አይምሮ ይፈጥራል። የሰው ልጅ ያልተባለውን ይሰማል፣ ኑሮውን ያበላሻል። እንትኑ ያላየውን ያያል። ህይወታችን እኮ እንደዛ እናበላሸዋለን። እገሌ አይወደኝም ትያለሽ፣ በምን ታውቂያለሽ? የጭንቅላትሽ የአስተሳሰብሽ ውጤት ነው ህይወቱን ያበላሽ። ሳንሶርም እንደዛ ነው። ይሄ ነገር እንዲህ ከሆነ እንዲህ ያመጣል ብለው የሌለ ነገር እያዩ ስነ ጽሁፍን ይገላሉ። እና ያ ለምን አረጉትም ለማለት ይከብዳል። እንጀራ ነው። እንደዛ ካላረጉ ደግሞ እነሱ ችግር ላይ ይወድቃሉ። ግን ከዚህ ላይ እንደው ለማስተላለፍ የምፈልገው መልእክት የሰው ልጅ በተቻለው መጠን የሌለውን ነገር እንዳያይ፣ ያልተባለውን እንዳይሰማ። አለበለዛ የሌለውን ካየ ያልተባለውን ከሰማ የራሱንም ህይወት የሌላውንም ህይወት ያበላሻል።
በጣም ልክ የሆነ ነገር ነው። ጋሻ፣ አንድ ጥያቄ ያለኝ ለእርሱ። ሁለቱ ከተረጎሟቸው መጽሐፍት መሀል ሁለቱ የውበት ወጥመድና ሕሊና ሲታወር የሚለው የበርታ ክሌ መጽሐፍት ናቸውና የበርታ ክሌ ጽሁፎች አድናቂ ኖት?
እኔ አይደለሁም፣ ጓደኛዬ ነው።
እርሱስ የማን ጸሐፊ አድናቂ ኖት? ከውጭ?
እኔ ከውጮቹ አሁን ላይ ምንዱባን ቪክተር ሂጎ በጣም አደንቀው ሰው ነው። እንዴት ያለ creative ነው! በቃ መፍጠር የሚችል፣ ማህበረሰቡን ማየት የሚችል ቪክተር ሂጎን አደንቃለሁ። ቤርታ ክሌ እኔም አደንቃታለሁ። እንዴት ነው ጓደኛዬ ነው ያልኩሽ? አሁን አሜሪካን ሀገር ነው፣ በህይወት አለ። በጣም ወዳጄ ነው። ከ50 ዓመት በላይ ጓደኛሞች ነን። ሚዜ ነው ሳገባ። ማንበብ ይወዳል። አሁን በዛን ጊዜ እኔ ትንሽ የገንዘብ ችግር ነበረብኝ። ገና በልጅነት ሚስት ተገባ፣ ልጅ ተወለደ፣ መንግስት መስሪያ ቤት ነው የምትሰሪው፣ ገንዘቡ አይበቃም። መነሻው እንግዲህ ልናዘዝና ገንዘብ ማግኛ፣ ግርማ፣ እንዲህ እኔ እኮ ተቸገርኩ፣ ገንዘብ ደሞዜ አልበቃኝም። እንዴ አንዲት ጎበዝ ደራሲ ያለች ለምን የእሷን መጽሐፍ አተረኩም? ምን የሚል? Married for Her Beauty፣ በርታ ክሌ። እስቲ አምጣው ላነበው። አነበብኩት፣ ወደድኩት። አካሄዷ ከኢትዮጵያ ባህል ጋር የሚሄድ ነው። ጥሩ ትጽፋለች። በርታ ክሌ Married for Her Beauty የሚለውን እኔ የውበት ወጥመድ ብዬ ትንሽ ትርጉም እንዲሰጥ፣ Married for Her Beauty ለውበቷ ሲል አገባት ብል አይማርክም። የውበት ወጥመድ ስትይ ትንሽ ይማርካልና በዛ ተረጎምኩት። በሱ ምክንያት ነው። አንድ ሁለተኛው፣ እስቲ ግርሚሽ ሌላስ የበርታ ክሌ የለህም እንዴ? Beyond Pardon እኮ አለኝ። አነበብኩት። Beyond Pardon፣ ከይቅርታ በላይ ብለው አቶ ዶክተር ከበደ ሚካኤል እርግጥ 40 ምናምን ገጽ አድርገው ተርጉመው መጽሐፉ ትልቅ መጽሐፍ ነው። መጀመሪያ ሲታተም ወደ 400 ምናምን ገጽ ነው የሆነው። ቀንጨብ አድርገው ስለ ትዳር የራሳቸውን ነው የጻፉት። እሳቸው Beyond Pardon ከይቅርታ በላይ ብለው ተረጎሙት። Beyond Pardon ትክክለኛ ትርጉሙ ከይቅርታ በላይ ነው። Beyond Pardon እንዴ እዛም ላይ ጠቅሼዋለሁ። Beyond Pardon ን የራሳ የከበደ ሚካኤልን፣ የዶክተር ከበደ ሚካኤልን ርዕስ መውሰድ ሰውየው ታላቁን ሰው መስደብ ይሆናል። ስለዚህ ታሪኩ ስለምንድን ነው የሚያወራው? ሰውየው ሕሊናው ታውሮ በሚስቱ ላይ ሌላ ሰው ወዶ ሚስቱን ሕሊና ሲታወር ብዬ ተረጎምኩትና በርታ ክሌ አንደኛ የምትሰጠው ርዕስ፣ ሁለተኛ ታሪኳ ይማርካል። አሁንም እንግዲህ እስከዛ እኖራለሁ አልኖርም እግዜር ይወቅ። Mad Love ብላ የጻፈችው አሁንም ያ ጓደኛዬ ከአሜሪካ ላከልኝ። Mad Love እያነበብኩት ነው። ከማረከኝ ተረጉመዋለሁ። እና በርታ ክሌ ለምንድን ነው እኔም ሆንኩ ጓደኛዬ ግርማ ወደ የዛሬ ከ100 ዓመት በፊት እንግሊዝ አገር ውስጥ የነበረው ሁናቴ ዛሬ ኢትዮጵያ ውስጥ ያለው ነው። በድህነት፣ በእንትን፣ በሞራል ውድቀት የነሱ የዛሬ መቶ ምናምን ዓመት የኖሩት ዛሬ እኛ እየኖርነው ነው። ስለዚህ ይሄ መጽሐፍ ይጠቅማል ብዬ በዚህ የተነሳ ነው እና ማደንቅ በማድነቄ ሳይሆን ጓደኛ ያደነቀ እኔም ወደድኩት፣ በዛ ነው። በማድነቅ የተረጎምኩት ግን Les Misérables ሰውየውን ቪክተር ሂጎን በጣም ነው ማደንቀው። አሉ ሌሎቹም የረሻ ቅድም ያልከው አና ካሬኒና ምናምን ማን ነበር? ቶልስቶይ ነው፣ ሊዮ ቶልስቶይ። አዎ ሊዮ ቶልስቶይ። አሁን እነሱ እኮ በጣም ድንቅ ጸሐፊዎች ናቸው። እነሱ already ተተርጉመው ስለሆነ አልተረጎምኳቸውም እንጂ የረሻን ጸሐፊዎች፣ የፈረንሳይ ጸሐፊዎች፣ የእንግሊዝ እነ ቻርልስ ዲክንስ ምን የሚደነቁ ናቸው። በጣም ጎበዞች ናቸው። ሼክስፒር ማደንቀው ሰው ነው። ግን የእሱን already ጋሽ ጸጋዬ በብዛት ስለተረጎመው እዛ ውስጥ አልገባም። አንዳንዱ እኮ ለመተርጎምም አትችይም by the way። ጋሽ ጸጋዬን እኮ ማደንቀው የሼክስፒርን መጽሐፍ መተርጎም ቀላል እኮ አይደለም። መተርጎም ማለት እኮ ምሳዬን በላሁ፣ I ate my lunch የሚለውን ምሳዬን በላሁ ማለት እኮ አይደለም። ሀሳቡን ማግኘት ነው። ሰውየው ምን ለማለት ፈልጓል የሚለውን concept ሀሳቡን ማግኘት አለብሽ። ሀሳቡ ምን ለማለት እንደፈለገ ካገኘሽ በኋላ ነው መተርጎም ያለብሽ እንጂ ዝም ብሎ ስለወደድሽው መተርጎም ትርጉም አይባልም። እና አሁን ሼክስፒር ምን ለማለት ፈልጎ ነው እንዲህ ብሎ የጻፈው ሀምሌት ምናምን ስትይ፣ ጋሽ ጸጋዬን እኮ እንደ አምላክ ማመልከው ለዚህ ነው። እንዲህ አድርጎ የሼክስፒርን ጭንቅላት አየው፣ እንዲህ አድርጎ ቆለጭ አድርጎ አስቀመጠው በሚል የምታደንቂያቸው ሰዎች አሉ። እና ስተረጉሚ እርግጠኛ ነኝ ወይ የሰውየውን ሀሳብ ማርኬያለሁ ወይ? እኔ አሁን ሰዎች ሲጠይቁ አንዳንድ እንደው ቪክተር ምንዱባን እንዴት ነው? ምናልባት ከቪክተር ሂጎ ሀሳብ 60% ካገኘሁ በጣም ተደሳች ነኝ። 100% ግን የቪክተር ሂጎን ሀሳብ አገኘሁ ብዬ አልመጻደቅም። ስለዚህ የደራሲው የምተረጉሚው መጽሐፍ ሀሳብ ዘልቀሽ ማግኘት መቻል አለ። ያኔ ነው ትርጉም ስራ መስራት።
እንትን ማን ነው ቪክቶር ሂጎ ለሁሉም ሰው አንድ አታሚ ሲያወራው እሱን ለሁሉም ሰው ነው የጻፍኩት፣ ሁሉም ሰው የሚሆን ጽሁፍ ነው የጻፍኩት፣ ግን በሁሉም ሰው መነበቡን አላቅም ያሉኝ ልክ ነው ይለዋል አሳታሚው። እና ምንዱባን ለሁላችንም የተጻፈ ነው። ሁላችንም ማንበባችን ጥያቄ ውስጥ ያለ ነው፣ ግን የሁላችንም ታሪክ ነው። ያ መሰለኝ ብዙ ሰዎችን የሚያስማማው። ሮሚዮና ጁሌትን ወደ ትግርኛ ተርጉሞታል አርጋሽ፣ ወደ ኦቴሎ፣ ይቅርታ፣ ኦቴሎ ወደ ትግረኛ ተርጉመውታል ጋሼ ያለመለኮት። እንዴት ነው ግን ከአማርኛም ወደ ትግርኛ መተርጎም?
ከአማርኛው ብቻ አይደለም። በመጀመሪያ ጸጋዬን የምገልጽበት ቋንቋ በጣም ያስቸግረኛል። ቋንቋ ማጣት ሳይሆን በምን መልክ ብገልጸው ነው የጸጋዬን ችሎታ፣ የቋንቋ ችሎታ፣ ያተረጓጎም ከፍተኛ አቅም፣ እንግሊዝ ሀገር የተነገረን አንድ ከዛሬ በ1610 ነው ኦቴሎ የተጻፈው፣ 300 ዓመት በለው።
400 ዓመት።
400 ዓመት፣ አዎ። በዛን ጊዜ የነበረውን እንግሊዝኛ ከ40 ዓመት 50 ዓመት በፊት ነው ኦቴሎ የተተረጎመው። ጋሽ ጸጋዬ ምርጥ አድርጎ ነው የተረጎመው። አንብበሽ አትጠግቢውም። በቃ ደግሜ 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 ባነበው አንድ የሃይማኖት ሰው አሁን መጽሐፍ ቅዱስን ሲያነብ ቢውል፣ ቁርአንን ሲያነብ ቢውል በቃ ምን ያህል ይረካል። ያ ከአምላኩ ጋር የሚያገናኘው ነው። እሱ ደግሞ ከቋንቋ ሕይወት ጋር ከጥበብ ጋር ነው የሚያገናኝሽ። እና ሼክስፒር የተለያዩ ሀገራት ተርጓሚዎችን ለቅጽበት ያህል ተነስቶ ስራቸውን የማን ይመችሃል ቢሉት የሌሎችን አላቅም። በስፓኒሽ ተተርጉሟል፣ በጣሊያንኛ ተተርጉሟል፣ በራሻኛ፣ በዓለም ላይ በጣም በብዙ ደረጃ የተተረጎመ መጽሐፍ ነው። ከ Pilgrim ምንድነው የሚል አንድ እንግሊዝ መጽሐፍ፣ Pilgrim Progress ነው። አዎ፣ የታወቀ መጽሐፍ አለ። ከመጽሐፍ ቅዱስ ቀጥሎ በዓለም ላይ በብዛት የታተመ። ከዛ ቀጥሎ እነ ሼክስፒር ናቸው የሚመጡት። እና ላሳጥረውና ጋሽ ጸጋዬ ኦቴሎን በ1960ዎቹ ውስጥ ነው የታተመው። ቤተ መጽሐፍቱ መዘክር ሄጄ ነው ያገኘሁት። ገብቼ ሌሎችን አንብቤ ያለሁ፣ እንግዲህ የከርሞ ሰውን አንብቤ ያለሁ፣ የሾህ አክሊል የምትል በጣም ምርጥ መጽሐፍ አለችው። ሌሎችም አሉት። ኦቴሎን አነበብኩት። ኦቴሎን ለመጀመሪያ ጊዜ አይደለም ያነበብኩት። እዚያ ሁለተኛ ደረጃ ትምህርት ቤት በነበርኩበት ጊዜ ቻርልስ ላምብ የሚባል አንድ የእንግሊዝ ጸሐፊ አለ። የሼክስፒርን ሙሉ ድርሰቶች በቲያትር መልክ መድረክ ላይ የቀረቡትን በስድ ንባብ ጽፏቸዋል። ቻርልስ ላምብ ይባላል። የእሱን ድርሰት ደግሞ ኩራዝ አሳታሚ ድርጅት ውስጥ የነበረ፣ ለጊዜው ስሙን ረሳሁት፣ በጣም የሚያሳዝን ነው። አሁን በቅርብ ነው አመት የሆነዋል ካረፈ። እሱም ተርጉሞታል ያንን ቻርልስ ላምብ የተረጎመውን። እና ጋሽ ጸጋዬ ኦቴሎን ተርጉሞት ቤተ መጽሐፍት መዘክር ውስጥ አገኘሁት። ለመጀመሪያ እንግዲህ ትምህርት ቤት ድሮ በቻርልስ ላምብ ተምሬዋለሁኝ። የኦቴሎን ታሪክ አውቀዋለሁኝ። ዴዝዴሞናን አውቃታለሁኝ፣ አባቷን አውቃለሁኝ፣ ኤያጎን አውቃለሁ፣ ቃሲዮን አውቃለሁ። እዛ ውስጥ ያሉትን ገጸ ባህሪያት በደንብ አውቃቸዋለሁ። ጋሽ ጸጋዬ ተርጉሞት ሳነበው ግን እዛ ቤተ መጽሐፍቱ መዘክር ተመሰጥኩ። አንዴ ሊበቃኝ ነው፣ ሁለት ጊዜ ሶስት ጊዜ ያነበብኩት። አልረካሁም፣ በቃ አልረካሁም ስል ገና ማንበብ አለብኝ አልኩኝ፣ እንደ የሽምደዳ ያህል። ከዚያ እንግዲህ እንግሊዝኛውን ላንብብ አልኩኝና እዛው ቤተ መጽሐፍት ውስጥ የሼክስፒርን ኦቴሎ አነበብኩት። በጣም የቆዩ ቃላት አሉ። የኤሊዛቤጥያን፣ ቪክቶሪያን የሚባሉ የጥንት ቃላት አሉ። እነሱንም አየኋቸው። ብዙ መጽሐፍት ከዛ ቀደም አንብቤ ስለነበረ የእንግሊዝኛ ቋንቋ የሚፈታተነኝ አይደለም፣ ደህና ነኝ፣ ይገባኛል። በእንግሊዝኛ ቋንቋ መጽሐፍ ባትጽፊም በእንግሊዝኛ የተጻፈ መጽሐፍ ግን ከነ ሙሉ ይዘቱ ሊገባሽ ይችላል። ስለዚህ ጋሽ ጸጋዬን ቁጭ አደረግኩኝና ራሴን ደግሞ ከዚያ ከአማርኛው መጽሐፍ ጋር እንግሊዝኛዋን አስተያየሁኝና ለምንድን ነው የማልተረጉመው አልኩ። ነሸጥ አረገኝ። ትግርኛ ደግሞ በደንብ እችላለሁኝ አሁን እንደምናገርበት፣ ገና ካስመራ መምጣቴ ነው። ስለዚህ ልጀምረው አልኩኝና እንዲሁ አንድ ቀን መጣች አድባሯ፣ ጀመርኩት። እዛ ቤተ መጽሐፍት እየሄድኩ ነው የምጽፈው። በመጨረሻ አባል ስለነበርኩኝ የቤተ መጽሐፍቱ መዘክር ምንድነው ያደረግኩት? መጽሐፉን አውሱኝ ነው ያልኳቸው። አባል ስለነበርኩ ውሰድ፣ የተረጎምኩት ውሰደው አሉ። አንድ ዓመት ከአንድ ወር ሙሉ ሰጡኝ መጽሐፉን። ከዚያ ውስጥ የነበሩትን ቅድም ታተረጓጎም ላይ ቃላቱን ማወቅ ያስፈልጋልና የሚከብዱኝን የእንግሊዝኛ ቃላት በሙሉ ከቦታው ላይ የማይነሳ ትልቅ መዝገበ ቃላት አለ። እንደ ዘንድሮ የጉግል ቁጠሩት፣ እንደ ኢንተርኔት ማውጫ ሙልጭ አርጌ እነዚያን ወደ 100 ምናምን የሚሆኑ ቃላት አለ እስከ ዛሬ ድረስ የጻፍኩት ያኔ ወደ ትግርኛ አስተረጉም እንዳይከብዱኝ አደረጉ። ተረጎምኩኝ። ከዛ ያንን የጋሽ ጸጋዬን ስላነበብኩት እንግሊዝኛውን ያዝኩኝና በአንድ ዓመት ከአንድ ወር ጨረስኩት። ይሄ አለቀ። ከዚያ በኋላ ወደ 6 ወር 7 ወር ደግሞ በትክክል ነው ቋንቋውን ያመጣሁት፣ በትክክል በእንግሊዝኛ ወደ ትግርኛ ቋንቋ አምጥቼዋለሁ ብዬ ደግሞ አንድ ዓመት ሙሉ አሸሁት። ከዚያ ትልቅ የእድር መዝገብም ያህል ገዛሁኝና ሙሉውን የተረጎምኩትን በሁለት ኮፒ ጻፍኩት። አንዱ ለራሴ ጋር የሚቀር፣ ሌላው ደግሞ ጋሽ ጸጋዬ ጋር የምወስደው። ሄድኩኝ ጋሽ ጸጋዬ ጋር ይዤ፣ አያቀኝም። ገና 23 ዓመቴ ነው፣ እንደዚህ ነው፣ 24 ቢሆነኝ ነው። አሁን ይሄ አዲሱ ህንፃ የሚሰራበት ብሔራዊ ቲያትር እዛ ጸሐፊው ጋር ገባሁኝና ጋሽ ጸጋዬ ጋር ነበር የመጣሁት፣ እሱን ላነጋግር ነው ነው ያልኳት። ቀጠሮ አለህ አለችኝ። የት ያውቁኛልና ነው የሚያውቁኝ ቀጠሮ የሚሰጡኝ? እኔ አሁን እሳቸው ጋር የመጣሁት መጽሐፍ ላሳያቸው ነው አልኳት። እሺ እስኪ አለችና ከፈት አደረገችና እንዲሁ ገርበብ እንዳለ ጋሽ ጸጋዬ አንድ ልጅ ይፈልገውታል፣ ቀጠሮ የለውም ግን ይፈልገውታል አንድ ልጅ አለችው። ግባ በይው እሺ አለ። በቃ ይሰማኛል፣ ተከፍቷል በሩ። እጅ ገባሁ፣ እጅ ነሳሁኝና ቁጭ በል አለኝ። ከዛ ምን ፈልገህ ነው አለኝ። ይህንን መጽሐፍ ኦቴሎ ጋሽ የተረጎምከውን እኔ ደግሞ ወደ ትግርኛ ተርጉሜዋለሁኝ፣ ይህን እንድታይልኝ ነው የመጣሁት አልኩት። በጣም ደስ ብሎት ሳቀ። ስንት ዓመትሽ ነው አለኝ። እንደዚህ አላ የማቅረብ ነው አላ 24ኛ ዓመቴን ይዣለሁኝ አልኩት። ጥሩ ነው አለ። ገለጠው። ያው በእጅ አይደለም የሚጻፈው።
ገለጠ። እስከ መጨረሻው ድረስ 124 25 ገጽ ነው እንደዚህ ነው የሚሆነው። አየው፣ ወይ በእጅ ጽሁፍ በጣም ጥሩ ነው የጻፍከው አለ። እስኪ አንብብልኝ አለኝ። አሁን ትግርኛ ግዕዝ ይችላል እሱም። ከዚያ አልፎ አልፎ ነው አንብብልኝ አለኝ። በጣም ምንድን ነው ይሄ ሳቢ የሆኑትን ኦቴሎ እዛ ዴዝዴሞናን ማፍቀሩን ምክር ቤት ውስጥ እሷ እንድትጠራ በነበረበት ጊዜ የሚናገረው አለ። አሁን አሁን እንኳ ይለኛል፣ ደስ ይላል። ከዚያ ቀጥሎ ደግሞ ጦር ሜዳ ላይ ያለ፣ ከዚያ በኋላ ደግሞ መከዳዳት ሲመጣ ፍረጅኝ አንቺ ጨረቃ ብሎ "It is a cause" ብሎ የሚጀምርበት አለ። እሱን አንብብልኝ አለኝ። ሸምድጄዋለሁ፣ ይሄ ራሴ ነው ማንበብ ነው፣ በቃሌ ሳይሆን እያነበብኩ አለ። ዶክተር አብርሃም ደሞዝ የሚባል መምህር አለ አዲስ አበባ ዩኒቨርሲቲ፣ ትግርኛ የሚችል ነው። ለሱ ወስጄ አሳይልሃለሁ አለኝ። ወሰደው። ያ መጽሐፍ አልተመለሰም፣ በእኔ ስንፍና ነው። ሌላ መጽሐፍ ጽፌ ሄድኩኝ፣ ጸላም መቀነት ወይም ጥቁር መቀነት የሚል፣ እሱንም አየልኝ። ጋስ ስቃይ የሚል ሶስተኛ ቲያትር ነው። ይሄም ጽፌ ሄድኩኝ። ከሰኞ እስከ አርብ ድረስ አንዳንድ ሰዓት እየሰጠኝ ለማንም ያላደረገውን ያንን ታሪክ በሙሉ ተረክን። ከዛ ጋሽ ጸጋዬ ይችን ልናገርና ልጨርስ ስለሱ። ያን ጨረስንና ቅዳሜ ቀን ነው ትዝ ይለኛል፣ ስድስተኛ ቀን ነው። ኦክስፎርድ ዩኒቨርሲቲ ፕሬስ የሚባል ነበረ። ከብሔራዊ ቲያትር ኃላፊነት ወጥቶ ትምህርት ሚኒስቴር ፊት ለፊት ነበር የሚሰራው። እንዲህ ብሎ እጁን ከቲያትር ይልቅ እንደ ልብህ አለ፣ እንዲህ እጁን ዘርግቶ የምትንቀሳቀስበትና ልሰራው የምችል oceanic አለው፣ ውቅያኖሳዊ የሆነ ምንድን ነው መቅዘፊያ ልታገኝ የምችለው novel ነው። Novelist ብትሆን ጥሩ ነው አለኝ። ድንቅ ትንቢት ነበር። ከዛ አንዳንድ ሌሎች ተረጎምኩኝ፣ የራሴን ጻፍኩኝ። ኋላ የወዲያነሽ ያው በሱ ትንቢት፣ ጉንጉን በሱ ትንቢት፣ አሁን ደግሞ የምጽፋቸው ሌሎች መጡ። ስለዚህ የጋሽ ጸጋዬ ገብረመድህንን ኦቴሎን ባላነብና በሚገባ ቅድም ባለው መልኩ ከዛ ብርንዶ ከሆነ ቋንቋው ጋር ባላገኘው ኖሮ ብቻዬን የእንግሊዝኛ ቋንቋውን ይዤ ኦቴሎን ለመተርጎም ቅድም እንዳለው ከፍተኛ አቅም ይጠይቃል። ግን ሁለቱን እያገናዘብኩ ስሰራ ከትግርኛ ጋር አዋህጄ ያንን መጽሐፍ ከጻፍኩት ከ38 ዓመት በኋላ አሳተምኩት።
38።
38 ዓመት ተቀምጦ ከዚያ በኋላ መቀሌ ዩኒቨርሲቲ ደግሞ መጽሐፉን አንብበው የአራተኛ ዓመት የስነ ጥበብ ተማሪዎች መድረክ ላይ አቅርበው ለመቀሌ ሕዝብና ለዩኒቨርሲቲው ማህበረሰብ አሳዩት። ተሸጠ። ያው በጣም ደስ ብሎኛል። ገንዘብ አገኘ ሆይ? ምንም። የህሊና እርካታ አገኘ ሆይ? ሰማይ የሚነካ የህሊና እርካታ አግኝቻለሁ። በጣም ነው ደስ ያለኝ። መድረኩ ላይ የዛን ጊዜ ሲታይ በህይወቴ በማየቴ እንዴት ነው ነፍሴ ከውስጥ ወጥታ ይህንን ስጋዊ አካሌን ወጥታ መድረክ ላይ ነው የጨፈረችው በደስታ። እና ይሄ ነው ትልቁ የአንድ ደራሲ ሀብቱ፣ የሰራው የጻፈው ለህዝብ በሚደርስበት ጊዜ ታላቁ የህሊናው እርካታ የሚገኘው የሰራውን ውጤት ህዝብ አይቶለት ሲደሰትና ተቀባይነት ሲያገኝ ነው። እና በኦቴሎ ቁጥር 1 ሼክስፒር ለዘላለም ይኖር፣ አሪፍ ነው። ልክ እንደ ፑሽኪን የማይሞቱ ስራዎችን ትቶልናል። የእኛ ደግሞ ጋሽ ጸጋዬ መቼም ቢሆን የማይሞት ብዕር በማይሞት የሰው ህሊና ጽፎልናል። ጸጋዬ እንደተከበረ ለዘላለም ይኖር።
ነፍሱን ይማር።
እኔም ያንን ስራ አሰርቶ በትግርኛ ቋንቋ ያንን ጽሁፍ በመጻፌና ከዚያ በኋላ ደግሞ ሌሎች አምስትና ስድስት መጽሐፍት ባይታተሙም በትግርኛ ቋንቋ በማዘጋጀቴ እኔም ብራቮ ነኝ።
Okay። አንደኛ እኔ በልጬሃለሁ ትንሽ በገንዘብ። ኑሮ በዘዴ የሚለውን መጽሐፍ አንድ የትግሬ ሰው ነው መጥቶ እባክህ ልተርጉመውና ትንሽ ብር ልስጥህ፣ ምን ትሰጠኛለህ አልኩት። ያኔ ብር በሚያጥረኝ 3,000 ብር አርቆት ነው፣ 3,000 ብር ወስጄ እንትን ብያለሁ። አሁን ላነሳኸው ኃይለ መለኮት ትልቅ ነጥብ ነው። ሻምበል አፈወርቅ ዮሐንስን ውሰድ። ኑሯቸው በጣም ዝቅ ያለ፣ ክቡር ዶክተር ከበደ ሚካኤልን ውሰድ። ወደ መጨረሻ ተቸግረው ነው የሞቱት። For that matter አሁን ብርሃኑ ዘሪሁንን የሚያህል ጸሐፊ እንዴት ያለ ጎበዝ፣ አማርኛው፣ የሀሳብ አገላለጡ ይህን ያህል የተጎዳ ሰው አይደለም፣ ግን የችሎታውን ያህል ሳያገኝ ኖሮ የሞተ ሰው ነው።
ጳውሎስ ኞኞን ውሰድ። እኔ አካባቢ የነበሩትን ነው ማነሳው። እንዴት ያሉ ደራሲያን የህይወታቸውን ኑሯቸውን ስታይ ታች ነው። ግን የአንድ ጸሐፊ የአንድ ደራሲ ግብ መሆን ያለበት ገንዘብ አይደለም። ያ የጻፍከው ነገር ተደንቆ ህብረተሰብ መሀል ገብቶ ሰው ሲወደው ማየት ያ ትልቅ ነው። ገንዘብ ቢገኝ ጥሩ ነው፣ ግን ደስታ ደግሞ በገንዘብ አይገዛም። ደስታ ከውስጥ የሚወጣ ነገር ነው። ዝም ብለህ ጥሬ ስጋ ስለዋጥክ፣ ክትፎ ስለቆረጠምክ ደስታ አይደለም። ያ ፈረንጆች በአማርኛ ሁሉም ደስታ እንለዋለን። በፈረንጅ happiness and pleasure፣ pleasure ይገኛል፣ ጊዜያዊ ደስታ ማለት ነው። እና ደራሲያን ዓላማ አድርገው መነሳት ያለባቸው ያ ከውስጥ የሚወጣው ደስታ የሚሰጣቸው የጻፉት ጽሁፍ ሰው ሲወደው፣ የሰውን ህይወት ሲወደው ብቻ አይደለም፣ የሰውን ህይወት ሲለውጥ ማየታቸው ያ ነበር። አሁን ጋሽ ጳውሎስ እንዴት ያለ ትልቅ ሰው እንደ ጳውሎስ ኞኞ፣ በስመ አብ፣ ሰው ደስ ሲለው የእሱ መጽሐፍ አንብቦ ሲደሰት ህይወቱ መለወጡን በጣም ይፈካል። በጣም ትልቅ ሰው። እና ደራሲያን በእኛ ጊዜ የድሮዎቹ የዕለት ህይወታቸው ይህን ያህል የተሟላ መሟላት እንግዲህ ፎቅ ቤት ውስጥ መኖር፣ በየቀኑ ክትፎ መብላት፣ በየቀኑ ጥሬ ስጋ እንትን መቁረጥ ከሆነ፣ ያ ደስታ ከሆነ፣ በዛ የምንለካው ከሆነ አልኖሩም እንደዛ። ግን ለሰው ልጅ ለራሳቸውም ለሰው ልጅም ትልቅ ደስታ ትተው በመሄዳቸው እናመሰግናቸዋለን።
አዎ፣ እንደው ደራሲያንን ካነሳን የቀደምት ደራሲያን መካከል ያለ ጓደኝነትና እሱ ሲወራ መስማት በጣም ደስ የሚለንና የማይሰለቸን ነገር ነው። ጋሼ እንደውም በዚሁ አጋጣሚ ብዙ ጊዜ የሚያነሱት ነገር አለ ስለ ጓደኝነት። እና አንድ አጋጣሚም አለኝ ልረሳው የማልችለው የሚሉት አጋጣሚስ ይኖር ይሆን? እሱን ደግሞ ቢያጫውቱ።
እኔ ብዙ ብዙ ደራሲያን ጓደኞች አሉኝ። በእኔ እድሜ ደረጃ ያሉ ደራሲያን ጓደኞች አሉኝ። አሁን አብዛኛዎቹ የተፈጥሮ ነው፣ አጋጣሚ አይደለም፣ የተፈጥሮ ሕግ ነው፣ አልፈዋል። ወጣት ደራሲያን ደግሞ በጣም ብዙ ወጣት ደራሲያን እና በእድሜ ደረጃ አባታቸው የሆንኩ፣ እንደውም ለአንዳንዶቹ አያታቸው ልሆን እችላለሁ። ወጣት ደራሲያን አሉ። ከእነሱም ጋር በጣም ቅርብ ግንኙነት አለኝ። በጣም ሰፊ ግንኙነት አለኝ ከወጣቶች ጋር። እጅግ ነው የምወዳቸው። እነሱም በጣም ይወዱኛል፣ ያከብሩኛል። ከደራሲያን መካከል ምንጊዜም የማልረሳው አንዳንድ አጋጣሚዎች አሉ። ለምሳሌ ህሩይ ሚናስ ወይም አውግቸው ተረፈ የሚባለው እሱ መጽሐፍ ነጋዴ ነበረ። መርካቶ እዚህ ከተማ አውቶቡስ ተራ አካባቢ በሳጥን ነበረ ነጋዴዎቹ ሳጥን ላይ ቁጭ ብለው፣ አንደኛው ሳጥን ላይ ቁጭ ብለው አንደኛውን ሳጥን ከፍተው አሮጌ መጽሐፍት ነበር የሚሸጡት። እሱ ከመጀመሪያው ጀምሮ በንባብ የተዋወቅን እስከ መጨረሻው ድረስ ደግሞ በጓደኝነት የዘለቅን። ያው ጓደኛ ስንል አንድ ጊዜ ትቀራረቢያለሽ፣ አንዳንድ ጊዜ ደግሞ ትራራቂያለሽ በኑሮ ምክንያት። በቀጠሮ ስትገናኚ ስለ ስነ ጽሁፍ ነው የምታወሪው፣ አውርተሽ የማትጠግቢው የህይወት ምዕራፎች ይከፈታሉ። እሱ አውግቸውን መቼም አልረሳውም። ሌላው በጣም የተለየ ተዘክሮ ያለኝ ወይም ደግሞ የማልረሳው ጋሽ ስብሐት ነው። ጋሽ ስብሐት ጉንጉንን በጻፍኩበት ጊዜ የንባብ ክበብ ነበረን። ብዙ ነን፣ አንድ 12 13 እንሆናለን። በየሳምንቱ ቅዳሜ ከ7 ሰዓት እስከ 12 ሰዓት፣ እስከ 1 ሰዓትም እንደዛ 2 ሰዓት ድረስም የምናመሽበት ጊዜ ነበር። የስነ ጽሁፍ ቀን ያ ቀን ከሰዓት ቅዳሜ ቅዳሜ። እና ጉንጉንን በጻፍኩበት ጊዜ ከመጀመሪያው አንስቶ ያ ክበቡ፣ የመጽሐፍ ክበቡ መጽሐፍ እስከምጨርስ ድረስ ቅዳሜ የኔ ፕሮግራም አለ። ግጥም ይነበባል፣ አጭር short story መነባንብ ይነበባል፣ ወይ ታሪክ ይነገራል፣ ወይ ስለ ሙዚቃ ይነሳል። ማአት የጥበብ ስራዎች ይነሳሉ እዛ ስብሰባችን ላይ። እና ጉንጉን በገጠር ቋንቋ ነው የተጻፈው። በሰሜን ሸዋ በማጀቴ አካባቢ ህብረተሰብ ላይ፣ በዛ ህዝብ ላይ የጻፍኩት የህዝቡ ሀብት የሆነ ስነ ጽሁፍ ነው። እና ቋንቋው እዚህ አዲስ አበባ ከምንነጋገርበት ቋንቋ ለየት ያለ ቀበሌኛ ቋንቋ ነው።
እና እዛ ውስጥ ያለውን ገጸ ባህሪ፣ ምንዳዬ የሚባለውን ዋናውን ገጸ ባህሪ፣ ባለቤቱን ልኬለሽን፣ ሌሎች እዛ ውስጥ አሁን ሁሉንም መዘርዘር አያስፈልግም። ስራዬ ብሎ ነበር የሚያዳምጣቸው ለዛ ሳነብ። እና በ81 ዓመተ ምህረት ክረምት ያንን የጠቀስኩትን ቦታ ለማረጋገጥ፣ አንዳንድ ደግሞ እዛ ውስጥ የተነገሩትን ነገሮች ትክክለኛ መሆናቸውን ለማወቅ ልሄድ ነው አገር ቤት አልኩት። ምንዳዬ አገር አለኝ። አዎ። አላስቸግርህም፣ ይዘኸኝ ሂድ አለኝ። ትራንስፖርቴን እችላለሁ፣ መሄድ የምመጣበትን አለኝ። ቀላል ነው። ያኔ ትራንስፖርት 5 ብር ነው ወይም 7 ብር ነው ከአዲስ አበባ ማጀቴ ድረስ ለመሄድ፣ ችግር የለውም አልኩት። ተያይዘን ሄድን። እግረ መንገዴን ተረት እጽፋለሁ ነበር ያለኝ እሱ። እኔ ያንን ለማረም ነው። እጅግ ስለሚወደው ምንዳዬን ሁልጊዜ በቃ መጽሐፉ ጀርባ ላይ blurb፣ ይሄ ማስታወሻ የጻፈው እሱ ነው። እና እዛ ከሄድን በኋላ 2-3 ቀን ቆየና ተረት ጻፍ እንግዲህ፣ ወረቀት ይዤለታለሁ፣ እስክሪብቶ ይዣለሁ። በል እንግዲህ አንተ ተረትህን ጻፍ፣ እኔ ቦታዎቹን ምንዳዬ ታሪኩ ውስጥ የሚንቀሳቀስበትን ሌሎችም የሚዘዋወሩበትን ቦታ ለማየት እሄዳለሁ ስለው 2-3 ቀን የህዝቡን ቋንቋ፣ ባህሉን፣ አነጋገሩን፣ እንግዳ አቀባበሉን፣ ደግነቱን፣ ምኑን እየተዘዋወርን እዛ አይተን ስለነበረ ለምን የብዬ ነው የምጽፈው አለኝ። እህ ስለው እያንዳንዱ ሰው እዚህ novel ነው አለኝ። እያንዳንዱ ሰው እዚህ አወራዋለሁ፣ አጫውተዋለሁ፣ የድምፁን ቃና እንደነ ምንዳዬ፣ እንደነ ልኬለሽ፣ እንደነ ቀኛዝማች አዳምጣለሁ እንጂ አሁን ኮምፒውተር ውስጥ ታሪክ አለ ብዬ ልጽፍልህ ነው? አልጽፍም አለኝ። ይሄ አይረሳኝም። ሁለተኛ ከቦታ ቦታ እዛ ተራራማ ቦታ ነው በምንዘዋወርበት ጊዜ ጋሽ ስብሐት ደቀቅ ያለ ነው አካላቱ፣ አካላዊ ጥንካሬው እስከዚህም ነው። እና እኔ እንዲህ እንዲህ ያለ ቦታ ዞናምባ ሄዳለሁ፣ ሳራምባ ሄዳለሁ፣ ውቢት ሚካኤል ሄዳለሁኝ፣ ሀጃ ፈጅ የሚባል ቦታ አለ፣ እዛ ሄዳለሁኝ፣ እንዲህ እንዲህ ሄዳለሁ ስለው እሄዳለሁ አለኝ። ትችላለህ? እችላለሁ አለኝ። ብቻ ዱላ አምጣ ከዘራ አለኝ እንደዚህ የሚይዘው። እውነትም አንድ ቦታ ዞናምባ የሚባለው ቦታ ስንሄድ የምንዳዬና የልኬለሽ አገር ነው ያገር ነው እንኳን አልቀረ ከዚያ ምርጥ ቦታ ነው። በቃ እዛ ስንሄድ በበቅሎ ብቻ ሄደ። በዛች 25 26 ቀን ከጋሽ ስብሐት ጋር እዛ አካባቢ ያሳለፍኩት ጊዜ ዋ የእግዚአብሔር ፈቃድ ቢሆንና ለተወሰነ ጊዜ እስኪ በህይወታችሁ ደስ የሚላችሁን ቀን ምረጡ ቢል ብዙ ቀኖች አሉኝ። እኔ አንዷ ግን ያቺ ከጋሽ ስብሐት ጋር ይፍራታ ሄጄ ማጀቴ እና ገምዛ አካባቢ ያሳለፍኳት ጊዜ ብትደገም ደስ ይለኛል። በጣም ደስ የሚለኝ ነው። ደስ የሚል ጊዜ አሳልፈን መጣን። ከዚያ ደግሞ እስር ቤት ሆነን ዮሐንስ ክፍሌ፣ የደጃዝማች ክፍሌ ዮሐንስ ልጅ፣ ማዘር የሚባለውን የማክሲም ጎርኪ መጽሐፍ በሚተረጉምበት ጊዜ በቋንቋ በኩል ታግዘኛለህ አለኝና ዮሐንስ ክፍሌ ዳዲ ታውቀዋለህ?
አውቀዋለሁ።
እሱ እዛ እሱ ይተረጉማል ከእንግሊዝኛ፣ እኔ ደግሞ ሌላ ማዘር ይዤ እዛ ደግሞ እሱ የተረጎመውን እያነጻጸርኩኝ እንግዲህ እሱ እንግሊዝ ሀገር ነው የተማረው። አፉን የፈታው በእንግሊዝኛ ነው። ኋላ ነው ወደ አማርኛ የመጣው። እሱን የሰራንበት ሌሊት እሱ ቀን ያንን ስተረጉም ውልና እንደገና ሌሊት አንዷን የደብተር ሉክ መስመር ሁለት እየሰነጠቅኩኝ ወደ ቲያትር ሰራሁት። 6 ወር ገደማ ፈጀብኝ። አሁን የጋሽ ዮሐንስ መጽሐፍ ከ38 ዓመት በኋላ ከእስር ቤት በኋላ አሁን ሁለት ሶስተኛ ዓመቱ መጥቷል። እሱ ካረፈ ማዘር ሶስት ጊዜ edit አድርጌው ታረመ። በህይወቴ የማልረሳው አንድ ትልቅ ነገር ይሄ ነው። እና እንደገና ያችን ማዘርን ወይም እናትን ወደ ቲያትር እዛ ሌሊት ሌሊት ተደብቄ ይከለከል ነበር። ኋላ ነው የተፈቀደልን በስንት ጣጣ በስንት ስማ በለው፣ ያውም ጋሽ ዮሐንስ ጠንካራ ስለነበረ ፖሊሶቹን አሳምኖልን እና የእሱ እንደምንም ወጣና ሄደ። ያንን የጻፍኩትን መጽሐፍ ወደ 140 ገጽ ገደማ ነው እና አንዷ አሁን አለ እያንዳንዷን መስመር ለሁለት ከፍዬ ጽፌ በእጅ ነው፣ ሌሊት ሌሊት ነው የምጽፈው። ለማስወጣት አልችልም። መጽሐፉ ህጋዊ ነው ኢትዮጵያ ውስጥ። የማክሲም ጎርኪ እናት የሚባለው በዓለም አቀፍ ደረጃ የታወቀው ድርሰት ነው እና እሱን በቴርሞስ ውስጥ ነበር እየደበቅኩ ያሳለፍኩት። ይፈታል፣ ከታች ከመቀመጫው ይፈታል። ያንን ወረቀት አራት አምስቷን እዛ ውስጥ ጨምርና ዘግቼ ለወንድሜ እልክለታለሁ። ኮድ አለን። በዛ በኮድ እየከፈተ ይወስዳል እሱ።
የዛን ጊዜ እዛ ቴርሞሱ ውስጥ ይፈስ የነበረው ቡና ሻይ እዛ ወረቀቱ ላይ ይፈስ ስለነበረ ዛሬ ድረስ አለ፣ አስቀምጨዋለሁ ለታሪክ። ምክንያቱም ለታሪክ ቅርስ ነው። ለአንድ እንደውም የማስረከበው ለቤተ መጽሐፍቱ መዘክር ነው ብዬ አስባለሁኝ። ያቺ አትረሳኝም። ሌላው በታሰርኩበት ጊዜ ኦቴሎ፣ ጥቁር መቀነት፣ በትግርኛ ጸላም መቀነት፣ ገሃስ ስቃይ፣ የስቃይ መቃብር እንደማለት ነው። የቂል ጉዞ በእንግሊዝኛ አንድ ፍራንሲስ ቤከን የሚባል ሰው የጻፋትን ተረት እኔ ወደ ባለ አንድ ገቢር ቲያትር የለወጥኳት ናት። እነዚህን ቢፈተሹ ይገኙብኛል ብዬ ለወንድሜ ተነጋግሬ በላስቲክ ተጠቅሎ ተቀብሮ የነበረው መጽሐፍ ከወጣሁ በኋላ አውጥቼው ይሄ በስነ ጽሁፍ ዓለም ውስጥ አይረሳኝም። እና ብዙ እንደዚህ የመሳሰሉ ትዝታዎች አሉ። አንዷ የማትረሳኝ ከጋሽ ስብሐት ጋር እዛ አገር ሄደን ያሳለፍነው ጊዜ ነው። ሌላው ያ የስነ ጽሁፍ ክበባችን አሁን እንደ ፊልም ፊቴ ይታዩኛል ጓደኞቼ። ስብሐት ይታየኛል፣ ደምሴ ጽጌ ይታየኛል፣ ባሴ ሀብቴ፣ አውግቸው ተረፈ፣ መስፍን አለማየሁ፣ እንደገና ቅድም ያነሳሁት ሌላ ሰባት ስምንት ደራሲያን አሉ። ሁሉም አልፈዋል። አሁን በህይወት ያለነው ከዛ ክበብ ውስጥ ስዩም ተፈራ አርቲስቱ፣ ብዙ ጊዜ አንገናኝ እንጂ አላዛር ሳሙኤል፣ ቅድስት ክፍለ ዮሐንስ፣ እነዚህ አለን በህይወት። ከሰዓሊያን ደግሞ ቤቱ ሁልጊዜ እንሰበሰብ ነበረ። ጥበበ ተርፋ እነኝና እንዲህ ተሰብስበን ቅዳሜ ሁላችንም የምናወራው የስነ ጥበብ ነው። ጥበብ እዛ መካከል እንደ ልቧ ተጫውታ፣ እንደ ልቧ ደንሳ፣ ባሌት እንደሚደንሱ እዛ ውስጥ እንደ ልቧ ተንሸራሽራ ማታ ስንለያይ የምትቀጥለዋ ቅዳሜ ያረገዘችውን ልጇን እንዴት አድርጋ እንደምትወልድ፣ መቼ ወልጄ ልጅን ስሜ እንደምትል እናት ይናፍቀን ነበረ። እና ህይወት ሰፊ ነው። ከዛ ሰፊ ማሳ ውስጥ ቁንጣሬዋን ነገርኩሽ።
አሁን በተለያየ ጊዜ የሚኖር የፖለቲካ ማህበራዊ፣ የመጨረሻ ጥያቄያችን ነው የሚሆነው። የማህበራዊም የፖለቲካም ኢኮኖሚያዊም ለውጦች ይኖራሉ አገር ላይ የሚፈጸሙ፣ አጠቃላይ ሁሉም ሰው ላይ የሚመጡ። እነዚህ ነገሮች በተናጠል የሚጎዱት የተለያየ ክፍል አለ። ሰው ነዋሪውንም እንደ ነዋሪ፣ መምህሩንም፣ ሌሎችም የስራ ዘርፍ ላይ ያሉትን የሚጎዳበት የሆነ መንገድ አለ፣ የሚጠቅምበትም አለ። ይሄ ነገር ስነ ጽሁፉ ላይ ስናመጣው የፖለቲካውም የማህበራዊም የኢኮኖሚውም ለውጥ ወደ ስነ ጽሁፉ ሲመጣ ምን አይነት መልክ ነው የሚኖረው? ለምሳሌ የፖለቲካው ነገር ላይ ሲመጣ የፖለቲካው ርዕዮተ ዓለም ሲቀየር፣ የመንግስት ርዕዮተ ዓለም ሲቀየር ያንን የሚመስል ስነ ጽሁፎች በብዛት ይታተማሉ፣ ይጻፋሉ ይባላል እና እናንተ እንዴት ነበረ ይህንን ያስተናገዳችሁት? ከጋሼ ጀምርና።
በእኔ በኩል እንኳን በዚህ ጉዳይ ብዙም አልጻፍኩም። ምክንያቱም እኔ ራሴን ያው ቅድም እንዳልኩሽ የስነ ጽሁፍ ባለሙያ ነኝ ለማለት አልችልም። የግንኙነት ዘዴ ባለሙያ ነኝ ማለት እችላለሁ። ግን ባነበብኩት በሰማሁት ብዙውን እኮ አልፈን አልፈን አንስተነዋል፣ አገናዝበናል። አሁን ፖለቲካውን ውሰጅ። ስነ ጽሁፍ የስነ ጽሁፍ አንዱ መነሻ ፖለቲካው ነው። ፖለቲካው ነው። ፖለቲካ ማለት አገር መምራት፣ አገር ማስተዳደር ብለን ብንወስደው ያን አገር በምታስተዳድሪበት ወይም አገር በአገር ደረጃ ላይሆን ይችላል እኮ ፖለቲካ፣ ታችም ደረጃ ሊሆን ህብረተሰብን በምታስተዳድሪበት በምትመሪበት ጊዜ ብዙ የተበላሹ የተሳሳቱ ነገሮች ይኖራሉ። ለምንድን ነው የሚኖሩት? የህይወት እውነታ አንድ ሰው ከሰራ ስህተት አያጣውም። ስህተት ደግሞ አንድ ባለማወቅ ነው፣ ሁለት የግል ጥቅም በመፈለግ ነው። አሁን አንዳንድ ይታያል፣ በግል ጥቅም ምክንያት ፖለቲካው ይበላሻል። አንዱ ይሰርቃል፣ ማግኘት የማይገባውን ያገኛል። በእውቀት ደረጃ የሄድሽ እንደሆነ ፕሌቶ ያወቀ ይግዛ ነው የሚለው። የማያውቁ ሰዎች ፖለቲካ ውስጥ ገብና ይገዛሉ፣ ባለማወቅ ስህተት ይሰራሉ። እዚህ ላይ ስነ ጽሁፍ ትልቅ ድርሻ አለው።
ያንን እንደ በአይን ብሌን አይቶ ማውጣት አደጋ አለው። አሁንም እያየው ነው። ያንን ሲያወጡ፣ ስህተቱን ሲያጎሉ ይታሰራሉ፣ ይሞታሉ። ግን የስነ ጽሁፍ ባለሙያ ደግሞ አንዴ ቆርጦ ገብቶበታል። ከዚህ ሊርቅ አይችልም። እና ባለሙያዎቹ በዚሁ መግፋት አለባቸው። በሰው ቁስል እንጨት ስደድበት እንዳይሆንብኝ እንጂ። እና ያ ቅድም እንዳልኩት የስነ ጥበብ ባለሙያዎች ይሄንን በሚያደርጉበት ጊዜ ፈጣሪን መለመን፣ ያንን በትክክል አይን የሚያዩ መሪ ይስጠን ነው። ያንን የሚጽፉ ሰዎች፣ የሚያነቡ ሰዎች፣ የሚፈላሰፉ ሰዎች ሲናገሩ ይሄ ነገር ትክክል ነው አይደለም ብሎ የሚያይ መሪ ካልሆነ ሀገር ይጠፋል። ግን ደራሲያን፣ ጸሐፊዎች ይሄንን እስከ መጨረሻው መታገል አለባቸው። ማህበራዊ ህይወት እኮ ጸሐፊዎች መንገድ ያሳያሉ። አሁን የማታውቂው ሀገር ስትሄጂ ትጠይቂያለሽ። ኧረ በዚህ እንደ እዚህ ጋር ለመሄድ እፈልጋለሁ፣ በየት ልሂድ ትያለሽ። የስነ ጽሁፍም ድርሻ ይሄ ነው። የእኛ ሀገር ችግር እኮ መሪ ማጣት ነው። መሪ ማለት የሀገር መሪ ሳይሆን ድንች እንዴት አድርገን ብናበቅለው፣ እንዴት አድርገን ወደ ምግብነት ብንለውጠው ይጠቅመናል ብሎ ጸሐፊዎች ያንን ማህበራዊ ህይወት በማሳየት ማህበራዊ ህይወትን ሊለውጡ ይችላሉ። የእኛ ሀገር ችግር እኮ ያን መንገድ የሚያሳየኝ በሀገር ደረጃ መሪ፣ ዝቅ ብሎ በጸሐፊ፣ በሽማግሌ፣ በመካሪ ደረጃ ያንን ስናጣ ነው ድሃ የሆንነው። እንዴ 12 ወንዞች እኮ ክረምት በጋ የሚፈስ ወንዞች አሉን። ከኢትዮጵያ መሬት ከግማሽ በላይ የሚታረስ መሬት ነው። ሰው አዋቂ ነው። አሁን አሁን ትንሽ እየወረድን መጣን እንጂ በጣም አዋቂ ነው። ስልጣኔ እኮ ውሃን፣ መሬትን፣ የሰው ጭንቅላትን ማገናኘት ነው። ያንን ደራሲያን፣ ጸሐፊዎች መንገድ ማሳየት አለባቸው። ኢኮኖሚ እንዴ አንዳንድ እኮ የሚሰራውን ለመስራት ይፈልጋል፣ ግን የሚሰራውን አያውቅም። ጸሐፊያን፣ ደራሲያን ይሄንን መንገድ ካሳዩት የኢኮኖሚ እድገት ይመጣል። ንግድ ውስጥ ይገባል አንዳንዱ። ያንን ንግድ እንዴት አድርጎ እንደሚመራው ጸሐፊ በድርሰቱ አይኑን ሊገልጥለት ይችላል። እና ማህበራዊ በዩ፣ ፖለቲካ በዩ፣ ኢኮኖሚ በዩ ከስነ ጥበብ ሰዎች እንትን የራቀ አይደለም። ከአገር መሪ ይበልጥ እነዚህ የስነ ጥበብ ሰዎች በሶስቱም አቅጣጫ አገር ሊመሩ ይችላሉ ብዬ የማምን ሰው ነኝ። ኃይለ መለኮት እንግዲህ ጨምርበት።
እንግዲህ አንድ ደራሲ በፖለቲካ፣ በኢኮኖሚ፣ በማህበራዊ ኑሮ ነው እንግዲህ የምንነጋገረው። ጥሩ ተብራርቷል። ነገር ግን ምንም ጽሁፍ በዚህ ዓለም ላይ ኬሚስትሪ ወይም ፊዚክስ ወይም ባዮሎጂ ወይም ደግሞ ከሳይንስ ጋር የተያያዘ ልዩ የምርምር ስራ ካልሆነ እነኚህ ፖለቲካ ውስጥ ላይገቡ ይችላሉ። ኬሚስትሪ፣ አንድ chemist በኬሚስትሪ ምርምር አድርጌ እሰራለሁ ብሎ ካደናቀፈው ፖለቲካ ነው የሚሆነው። አንድ የፊዚክስ ሊቅ በፊዚክስ ተመራምሮ አንድ ነገር እሰራለሁ ሲል ይህማ በፖለቲካ እንዲህ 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 አይነት ነው ብሎ ያንን physicist ያደናቀፈው እንደሆነ ፖለቲካ ነው። አንድ የባዮሎጂ ምሁር ደግሞ ምርምር አድርጎ የተሻለ አዝርዕት፣ የተሻለ እጽዋት አወጣለሁ ሲል ቆይ እባክህን ይህንን አሁን እንዲህ ካደረግክ እንዲህ አለ ችግር አለ ብሎ የሚያደናቅፈው ከተገኘ መንግስት የሚሆን ግለሰብ ወይም ደግሞ አንድ ባለስልጣን ፖለቲካ ነው የሚሆነው። ይሄ ከሳይንስ ጋር የተያያዘ ጽሁፍ ሁለትና ሁለት አራት ፖለቲካ ለማድረግ ለሚፈልግ ፖለቲከኛ በፖለቲካ ይተረጉመዋል። ሁለትና ሁለት አራት ነው የሚለውን ደግሞ አንድ mathematician ሁለትና ሁለት አራት ሰሜን ዋልታም ደቡብ ዋልታም አንድ ነው፣ ሌላ ጣጣ አታብዛብኝ ብሎ ደግሞ የሚናገረው ሰውዬ ደግሞ ሌላ ነው። ስለዚህ ከፖለቲካ ጽሁፍ ውስጥ ማነው ከስነ ጽሁፍ ውስጥ ፖለቲካ የሌለበት ነገር አናገኝም። ሁሉም ነገር ቅድም እንደተነገረው መጥተው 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 የሚታጨቁት ፖለቲካ ውስጥ ነው። ስለ አንዲት ውብ ስለሆነች ጽጌረዳ ስትጽፊ ተፈጥሮን የምታደንቅበት ነውና ከፖለቲካ ጉዳይ ውጭ ሊሆን ይችላል። ማታ ደመና በሌለበት ሌሊት ስለ ሙሉ ጨረቃ ውበት ብትጽፊ በቃ ከእሷ ጋር ነው ግንኙነትሽ፣ ፖለቲካ ላይሆን ይችላል። ነገር ግን አንድ ትልቅ ህንፃ ቤትሽ ሆነሽ ስትመለከች ጨረቃዋን ጋርዷት ይሄ ህንፃ እዚህ ባልተሰራ ኖሮ ብለሽ ስትጽፊ ፖለቲካ ያደርገዋል ፖለቲከኛው። የጠቅላይ ሚኒስትር ሚስት ወይም ደግሞ የንጉስ ሚስት ወይም ደግሞ የአንድ ትልቅ ሰው ሚስት ውበቷን ምኗን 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 በምትጽፊበት ጊዜ አይ ውበቷን ነው የጠቀሰው ብሎ ዝም አይልሽም። ምን ቢያረጋያት ብሎ politicize ሊያደርገው ይችላል። ስለዚህ አንድ ድሃ መንገድ ዳር ዝም ብሎ ተቀምጦ ለሚያየዋን መንገደኛ ድሃ ነው፣ በቃ እያከከ ነው፣ ቅማል እየበላው ነው፣ ሆዱ ባዶ ነው፣ ይንጫጫል፣ አንጀቱ ታልቧል። የተራበ ሆድና የመነመነ አካል ደግሞ ለመፈላሰፍና በጥበብ ላይ ለመጠበብ እድሉ የለውም። ያን ረሃብተኛ ገልጸሽ የዚህን ሰው ድርሻ የዚህን ሰው መብት ወስደውታል ብለሽ ስትጽፊ ፖለቲካ ይሆናል። ሰውየውን ግን አዝነሽ አህ አንተን አያርገኝ ብለሽ ዝም ብለሽ ድህነቱን፣ ማጣቱን፣ መራቡን ደግሞ ያንን በሚያስረቀርቅ ቋንቋ ስትጽፊ አይ ይልና አንድ ካህን ወይም ደግሞ አንድ ሼህ አላህ የማይወደው ስራ እኮ ነው የተሰራው ልንመጸውተው ሲገባ ብሎ በሃይማኖት ይተረጉመዋል። ፖለቲከኛው ደግሞ መብቱን ነጥቃችሁታል፣ ሀብቱን ዘርፋችሁታል፣ የእሱ የተነጠቀ መብት ነው የእናንተ የስልጣን እርካብ ሆኖ ሽቅብ ያወጣችሁ ብሎ ነው ያለ ብሎ ደግሞ በሌላ መልክ ተረጉመዋል። የቅድሙ ዣን ቫልዣ የጠቀሰው አንድ ዳቦ እኮ ነው የሰረቀው። ረሃብ ነው፣ እጦት ነው። ያችን ሰርቆ ሊያበላ ነው የወሰዳት። በምን ምክንያት? ድርሻውን ተነጥቋል እኮ። ሁላችንም እኩል ዳቦ ማግኘት ሲገባን፣ 100 100 ግራም የምትሆን ዳቦ ሲገባን፣ እኔ 10 ግራም ወይም ደግሞ 20 ግራም በልቼ ሳድር አንዱ አጠገቤ የሚገኝ በስልጣን ወይም ደግሞ በዘመድ ወይም ደግሞ በዝርፊያ እኔ 20 ግራም ሳይገኝ እሱ 80 ግራም የሚበላ ከሆነ ፍትህ አልባ ሆኗል ማለት ፖለቲካዊ ይሆናል። ስለዚህ የሚጻፉት ነገሮች በሙሉ በግራም አለ በቀኝ ተፈጥሮን ከምናደንቅበት ነገር በስተቀር ፖለቲካዊ ናቸው። እና ቅድም ያልናት እንኳ ሁለት ጽጌረዳዎች አሁን እዚህ ጋር እናንተ አትክልት ላይ እየተተከሉ አሉ። አንዳንድ ጆግ ውሃ በሳምንት ሰጧቸው እንደሆነ፣ ለአንደኛዋ 1 ሊትር 100 ሲሲ ሰጥታችኋት እንደሆነ፣ ለዚያችኛዋ ደግሞ 800 አድርጋችሁ እንደሆነ አድልዎ ነው። ይህንም በፖለቲካ ስንመለከተው አይደለምና እሷን የምታህል የካቲካላ መጠጫ የምታህል ትንስዬ ምንድን ነው መለኪያ በምታህል አድሎ ከተፈጠረ ፖለቲካ ነው። ስለዚህ የምንጽፈው ነገር በሙሉ በህዝብ ኑሮና ህይወት ላይ የተመሰረተ ሲሆን በህብረተሰቡ ውስጥ ደግሞ የተሟላ ፍትህ፣ የተሟላ ሰላም፣ የተሟላ ርትዕ፣ የአስተዳደር በደል በሚደርስበት ጊዜ ያንን ስለምትጠቁሚ ዞሮ ዞሮ ማንም ጻፈው ማንም ፖለቲካ ነው። ቅድም ያነሳነው የጸጋዬ የሼክስፒር ድርሰቶች ሁሉም የሚናገሩ ስለ ፍትህ ነው። ለምሳሌ ኦቴሎን ቅድም የተናገርኩበትን በዘረኝነት ላይ የተመሰረተ እኮ ነው። ኦቴሎ አፍሪካዊ በርበር ነው። ሞሮኮ አካባቢ የተወለደ፣ ማሊ አካባቢ የተወለደ ጥቁር አፍሪካዊ ነው። ጀግና ነው በሀገሩ፣ የኮራ የደራ። አውሮፓ ጣሊያን ሀገር በሚሄድበት ጊዜ ግን በተንቀባረሩና በኮሩ በዘረኝነት ላይ አእምሯቸው በተወጠረ የዘመን ሮማውያን ወይም ደግሞ የእነሱን ጥፍጣፊ በሆኑ ሰዎች አይን ሲታይ አንድ ጥቁር ተራ አፍሪካዊ ነው። እኔም በሀገሬ ሰው ነኝ ብሎ ሲናገር እዛ የሚገኙት ፈረንጆች አንቺ ብሎ ሰው ይላሉ በሆዳቸው። የፍትህ እጦት ነው፣ ዘረኝነት ነው፣ ገፈፋ ነው፣ የመብት ማሳጣት ነው። ስለዚህ ማንም ጸሐፊ በየትም ጻፈ፣ ዞሮ ዞሮ ፑሽኪን ጻፈው፣ ቼሆቭ ጻፈው፣ አቤ ጉበኛ ጻፈው፣ በዓሉ ግርማ ወይም ደግሞ ማናቸው ሐዲስ ዓለማየሁ ወይም ስብሐት፣ ዞሮ ዞሮ የመጨረሻ ነጥቧ focus የምታደርግ የትኩረት ነጥቧ የፍትህ መጓደል ነው። ፍትህ ከተጓደለ ደግሞ ሰላም አልባ ይሆናል። ሰላም የለም ፍትህ ተጓድሏል ብሎ ጸሐፊው በሚጽፍበት ጊዜ በስልጣን ላይ ያለው መንግስት ያን የጻፈውን ሰው ይጻረረዋል። አንደኛ ነባር ጽሁፍ አይፈልግም መንግስታት ጉድለት ካላቸው። አሜሪካን ሀገር አሁን ዴሞክራሲ በሪፐብሊካን እና በዲሞክራቶች መካከል የዲሞክራሲ ሀገር ነው ብሎ በቃ 100 ሜትር የሚሆን ጥሩምባ ሲነፋ ትሰሚዋለሽ። ስለ ኮሚኒዝም አንድ አሜሪካዊ ቢጽፍ CIA ያሳድረው። እና በዓለም ላይ የትም ነፃነት ትንከራተታለች። ስለዚህ መንግስታት ከደራሲያን ጋር፣ ከስነ ጥበብ ሰዎች ጋር ወይም ደግሞ ከጋዜጠኞች ጋር፣ ከሰዓሊያን ጋር፣ ከሙዚቀኞች ጋር የሚጣሉት በእውነትና በሐሰት መካከል የሚደረግ ፍትጊያ ነው። ይሄ ነው አንዱ የፖለቲካ። ስለዚህ ደራሲው ምንጊዜም ቢሆን የስነ ጥበብ ሰው፣ ጋዜጠኛው ወይም ደግሞ ሌላም ከጥበብ ጋር የተያያዘ ስራ የሚሰራ ሰው ከፖለቲካ ጋር እንደተፋጠጠ ነው የሚኖር። ይሄ የፖለቲካ ህይወት በዓለም ላይ ከተጀመረበት ጊዜ ጀምሮ ያለ ነው። አንድ። ሁለተኛ ኢኮኖሚው ስንመለከት ቅድም ገልጸነዋል። በየትኛውም ሀገር የሚገኙ ደራሲያን ኋላ ዓለም እየሰለጠነ ከመጣ በኋላ የተገኘ የሽያጭ ገንዘብ ካልሆነ በስተቀር ሁሉም ደራሲያን ሲጀመር ጀምሮ ድሆች ናቸው። ሁሉም በመጨረሻ ላይ ደህይተው ማቀው በኑሮ ተጎድተው ነው የሚኖሩት። በመጨረሻ ላይ ካለፉ በኋላ ያ ስራቸው ከፍ ይልና በቃ እሱን የሚያህል ደራሲ የለም ብለው ሲያሞግሱት ይኖራሉ። አንድ ሆላንዳዊ ደራሲ ዳች ጆሮውን የቆረጠው ቫንጎህ የሚባል ሰዓሊ ነበር። ከ82 ሚሊዮን ዶላር ተሸጠ አንዱ ስዕሉ። እሱ ግን በዳቦ አጥቶ በረሃብ ነው ተቆራምዶ የሞተው። መዓት የዚህ አይነት ደራሲያን ልንገልጽ እንችላለን። በኢኮኖሚያቸው የተጎዱ፣ በማህበረሰባዊ ደረጃቸው በክብር፣ በህሊና፣ በእውቀት፣ በመደነቅ ከፍ ያሉ፣ ኑሯቸው ግን ታች የወረደ ነው። ግን የምናነጻጽረው ህብረተሰቡ በጣም ግሩም ነው። በየትኛውም የሚገኝ የዓለም ህዝብ የራሱን ደራሲና የስነ ጥበብ በጥሩ አይን አይቶ ቢረበውም ቢጠማውም ቢታረዝም ከሀገር ሀገር ቢንከራተትም የኔ ሰው ነው፣ የኔ ስነ ጥበብ ሰው ነው ብሎ ዝቅ ካለበት ደረጃ እዚህ ከፍተኛው እርከን ላይ አምጥቶ ያሳርፈዋል። ስለዚህ በኢኮኖሚ መጎዳት ያለ ነው። ኢኮኖሚ መጎዳት ደግሞ በሶስት ይከፈላል። አንዱ ጨርሶ ጨርቃ የምንበለው ይሄ ተራው ተራ ስል ያጣው የነጣው ደራሲ ነው። ሁለተኛው ደግሞ ተጨማሪ ስራ እየሰራ ራሱን እየረዳ ከመጽሐፍ ከተገኘም ተገኘ ካልተገኘም በሌላ አይነት ህይወቴን እደግፋለሁ የሚል ነው። ሶስተኛው አንዳንድ ጊዜ በጣም ግሩም የሆኑ የብዕር ሰዎችና የስነ ጥበብ ሰዎች አሉ። ከመንግስታት እና ከልዑላን፣ ከመሳፍንት፣ ከፕሬዚደንቶች ወይም ደግሞ ከወዘተረፈ ጋር አብረው የሚውሉ እውነትን የሚጽፉ፣ አንዳንዱ ደግሞ ያን እዛ ደረጃ ድረስ ደርሶ ደግሞ ህዝብን የሚበድልና ከሐሰት ጎን ቆሞ ደግሞ ዝም ብሎ ምንድነው ሲያፋድስ ወይም ደግሞ አለሁ አለሁ ሲል ደግሞ ታገኘዋለሽ። ያ ህዝቡን አይወክልም። ያኛው አይነት ደራሲ ለህዝቡ ሲል የተራበ፣ የተጠማ፣ የታረዘ ግን ይህንን ሆኖ ደግሞ እውነትን የሰራው በኢኮኖሚ ቢጎዳም እሱ ነው። ግን አብዛኛው በዓለም ላይ የሚገኘው ደራሲ በኑሮ የተጎዳ ነው። ግን በምዕራቡ ዓለምና በሰለጠነው ዓለም 10%፣ ይሄ 10% እና 15% ከሽያጭ የሚገኘው ከፍተኛ ገቢ አለው። ሲድኒ ሸልደን ለምሳሌ ጥሩ ምሳሌ ነው። ጥሩ መጽሐፍት ይጽፋል። Thrilling የሆኑ በቃ የሚመስጡ የሚነበቡ ይጽፋል። 10%ቱን በሚሊዮን ነው የሚታተመው። አንዱ ድርሰቱ 1 ሚሊዮን፣ 2 ሚሊዮን፣ 10 ሚሊዮን ድረስ ይታተማል። እና ለገንዘብ ነው ለምንድን ነው የምትጽፈው አሉት። አይ ወድጄ ጽፈዋለሁ፣ ገንዘብ ግን ማግኘት አለብኝ። ጥሩ መልበስ፣ ጥሩ መብላት፣ ጥሩ መጠጣት፣ ጥሩ መኪና መንዳት እፈልጋለሁኝ አለ። እውነት ነው። ጉስቁልቁል ብለሽ ወድቀሽ እያለሽ አጥተሽ የምትኖሪ ከሆነ ይሄ ለአንድ ደራሲ ጥሩ ካለው ጥሩ ኑሮ መኖር አለበት። በጥሩ ደረጃ ደግሞ መጻፍ አለበት። ግን ስላጣሽ የደራሲነት ምስክር አይደለም። ከፍለሽ ደግሞ ዘንጠሽ ከኖርሽ ደግሞ ይሄ ደግሞ የብዕር ከፍታ አይደለም። ብዕሩ የሚመዘነው በህብረተሰብ ነው። ከህብረተሰብ ጋር ስላለው ግንኙነት ግን ደራሲ በእውነት ነው የምለው የህዝቡ የኔ ደራሲ ነው የሚለውን አቤት የሚሰጥሽ ክብር ልክ የለውም። እኔ አውቀዋለሁኝ። በቃ በሄድኩበት ቦታ ሁሉ እግዚአብሔር የተመሰገነ ይሁን፣ የኢትዮጵያ ሕዝብ ይመስገን፣ የሚሰጡኝና የሚያሳዩ ክብር በቃ በጣም ደስ ይለኛል። አውቶቡስ በምገባበት ጊዜ ገና ብቅ ስል ጋሼ ናዚጋ ነው በቃ ቦታ ተለቆልኝ። ታክሲ ውስጥ እንደዚህ ሆኜ፣ ባቡር ውስጥ በሚሄድበት ጊዜ በእግሬ ነው የምሄደው። መንገድ ላይ ያገኙኝ እንደሆነ ስናወራ በድምፄ ጋሼ እንዲህ እንዲህ ያለ አይደለህም እንዴ? አዎ ነኝ። አድናቂህ ነኝ ብሎ አቅፎ ስሞ፣ ይሄ በገንዘብ ሊተመን የማይችል ክብር ከህዝብ ይገኛል። ስለዚህ በማህበራዊ ህይወትሽ ደግሞ ተሳታፊ መሆን አለብሽ። የህዝቡ ስቃይ፣ የህዝቡ መከራ፣ የህዝቡ ልቅሶ ሊሰማሽ ይገባል። ከህዝቡ ጋር መከራ ሲደርስበት የምታለቅሺ፣ ከህዝቡ ጋር ህዝቡ መከራ ሲደርስበት አብረሽ የምትሳተፊ፣ የነፃነት እጦት ሲያጋጥመው የምትጮሂለት፣ የምትናገሪለት ስትሆኚ፣ መከራ ያጋጥማል ወይ? በመላ ዓለም ብዙ ደራሲያን ይሄ ደርሶባቸዋል። ትልቁ የራሽያ ደራሲ ዶስቶዬቭስኪ ዲሰምበሪስቶች ወይም ታህሳሳውያን የሚባሉትን ነው ቦልሸቪኮችን ትረዳለህ ተብሎ በዛን ዘመን ታስሮ ሳይቤሪያ ማነው የበረዶ አገር ውስጥ ተልኮ የሞት ፍርድ ተፈርዶበት ሊረሸን ትንሽ ሲቀረው ነው የተመለሰው። ምን አድርጎ ነው? የሩሲያን ህዝብ በድሎ አይደለም። በዛን ዘመን የነበረውን የሩሲያ ሳር ንጉስ በብዕርህ ዘልፈሃል ወይም ደግሞ ስለሳቸው መጥፎ ነገር ጽፈሃል ተብሎ ነው። ብዙዎች እንደዚህ አይነት መከራ የሚያጋጥማቸው አሉ። ስለዚህ ግን ህብረተሰብ ሁልጊዜ ለአንድ ደራሲ ችቦው ነው። ደራሲ ኩራዝ ነው። ያቺ ኩራዝ ግን ህብረተሰቡ ውስጥ ስትሰራጭና ህብረተሰቡን የምታስደስት ደራሲ ሲሆን ህብረተሰቡ ዳመራ ሆኖ አብሮሽ ያበራል። አመሰግናለሁ።
እንደው መጨረሻ ላይ ኃይለ መለኮት ያነሳው ጥሩ ነጥብ፣ ደራሲ ሳይሆን የስነ ጥበብ ሰዎች ከፍትህ ጋር መቆራኘት አለባቸው። በፖለቲካ በዩ፣ በኢኮኖሚ በዩ፣ በማህበረሰባዊ አገልግሎት በዩ፣ ፍትህ ለፍትህ ጥብቅና እስከ ቆምሽ ድረስ ዘመን ተሻጋሪ የሚሆን ጽሁፍ ትጽፊያለሽ። ዋናው ስረ መሰረቱ ፍትህ ነው። ፍትህ ስንል ብዙ ጊዜ ሰዎች ማግኘት የማይገባቸውን ነገር አግኝተው የሰውን ህይወት ያበላሻሉ። ፖለቲካ ውስጥ ስልጣን መያዝ የሌለባቸው ሰዎች ስልጣን ይይዙና ፍትህን ያዛባሉ። በኢኮኖሚውም እንደዚሁ ነው። ሌባ ዘራፊው ጥሩ ኑሮ ይኖራል፣ ፍትህ አጓለው ነው። በማህበረሰብ ደረጃ ሄድሽም እንደሆነ ፍትህ ሲጓደል ነው ሰዎች የተበላሸ የማይረባ ጎስቋላ ህይወት የሚመሩት። ስለዚህ እንደው በዚህ እንደ መደምደሚያ ማደርገው የስነ ጥበብ ሰዎች እባካችሁን መስዋዕትነት አለው፣ ዋጋ ያስከፍላል። ግን ለፍትህ ቁሙ። ለፍትህ እስከ ቆምን ድረስ የሰዎች ዓይን ጉልበት እንሆናለን። በሃይማኖት ብትሄጂ፣ በፖለቲካውም ብትሄጂ ስረ መሰረቱ ፍትህ ነውና ለፍትህ እንቁም።
ስለመጣችሁ፣ ስላወራችሁን፣ እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። ስለ ቡና ግን ምንም አላላችሁ።
ጥሩ ነው። እኛም በጣም እናመሰግናለን።